ዮም ኮነ ዮም በእንተ ልደታ ለማርያም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። የልዑል እግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራትና የቃል ኪዳን ልጆች ሁላችሁም በየማዕረጋችሁ በሕያው እግዚአብሔር ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን አረፈዳችሁ? እንደምን እስከ ሰዓት ድረስ ቆያችሁ? አሜን። የአባቶቻችን አምላክ ልዑለ ባሕርይ ሕያው እግዚአብሔር ከመመስገኛው አደባባይ በመሰብሰብ ዘላለማዊ ቃሉን እንድንሰማ ስለፈቀደልንና ስለረዳን ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ባለን የተወሰነ ደቂቃ የምንነጋገርበት የትምህርታችን ርዕስ የሚሆነው አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ፣ ድንግል ሆይ ስለ አንቺ የሚነገረውን ወይም ስለሚነገረው ነገር መናገር የሚቻለው አንደበት እንደምን ያለ ነው? እንዳንቺ ስለ አንቺ የሚነገረው ወይም በአንቺ ዙሪያ ስለሚነገረው ነገር መናገር የሚቻለው አንደበት ምን አይነት አንደበት ነው? ይህንን መንፈሳዊ ርዕሰ ሀሳብ መነሻ አድርገን ስንመለከት ምናልባት ተናጋሪው ትልቁ የሶርያዊው አባት አባ ኤፍሬም ይባላል። ይህ ሊቅ በተለይ ስለ እመቤታችን ብዙ ድርሳናትን ጽፏል። ከነዚያ መካከል አንዱ ውዳሴዋ ነው። ስለዚህ ከዚህ ከውዳሴዋ መካከል ደግሞ አሁን ያነሳነው ርዕሰ ጉዳይ ወይም ርዕሰ ሀሳቡ የሚያጠነጥነውና መልእክት የሚያስተላልፈው ስለ እመቤታችን ንጽሕና፣ ቅድስና፣ በአጠቃላይ ልዕልናዋን ነው። ልዕልናዋን ስንል ደግሞ እንግዲህ በቤተ ክርስቲያናችን አስተምህሮ መሰረት ቅድስተ ቅዱሳን ንጽሕተ ንጹሐን ወላዲተ አምላክ እመቤታችንን መልዕልተ ፍጡራን መትሕተ ፈጣሪ ብለን እንጠራታለን። መልዕልተ ፍጡራን እንደመሆኗ ከፈጣሪ በታች ደግሞ መትሕተ ፈጣሪ እንደመሆኗ መጠን ሊቃውንቱ በደረሱት ድርሳናቸው በሙሉ የሚያነሱት ሀሳብ በሙሉ ከአንክሮ የተነሳና በሙሉ በመደነቅ የሚነሳ እና በመደነቅም የሚጠናቀቅ ሀሳብ ያለበት ነው። ስለዚህ ከዚህ ሀሳብ መካከል እንግዲህ አባቶቻችን እንደሚያደርጉት ሁሉ ወይም እነሱ እንደሚያመሰግኑት ሁሉ ቅዱስ ኤፍሬምም ስለ እመቤታችን ምስጋና መናገር ከብዙ ዘመናት ጀምሮ በተለይም ከነበረበት ሰዓት አንስቶ የሚመኝ የነበረው እመቤታችንን ሁሌ ከሚለምናት ነገር ቢኖር የእመቤቴ ምስጋና እንደ ሰማይ ከዋክብት እንደ ባህር አሸዋ በዝቶልኝ እንደ ልብስ ተጎናጽፌው እንደ ምግብም ተመግቤው እያለ ሲኖር የነበረ አባት ነው። ስለዚህ ይህንን ሀሳቡን ደግሞ ወላዲተ አምላክ ቅድስት ንጽሕት እመቤታችን ሀሳቡን ወይም ተምኔቱን ምኞቱን ሰምታ በአማላጅነቷ ወደ ፈጣሪዋ ወደ ልጇ ወደ ኢየሱስ ክርስቶስ አቅርባ ሲመኘው የነበረውን ብቻ አይደለ፣ ለብዙ ዘመናት ላይ ሊቃውንቱ ካልደረሱት በሚባል ደረጃ እስከሚፈልገው ሀሳብ ድረስ በተለይም ሊቃውንት እንዳስቀመጡልን ስንመለከት አኀዝ እግዚኦ መዋግደ ጸጋከ እስከ ማለት ደርሷል ይላል። የጸጋህን መዋግዱን ወይም ማዕበሉን ያዝልኝ እስከ ማለት ደርሷል። ስለዚህ ያ ደግሞ በእልፍ አእላፍ ድርሰት ደርሷል። ከነዚያ ድርሳናት መካከል አንዱ ውዳሴ ማርያም ነው። አንዱ ውዳሴ ማርያም ነው። በዚህ በውዳሴ ማርያም ላይ ደግሞ ሲያነሳ የነበረውን ሀሳብ የምንመለከተው ድንግል ማርያም ማን ናት? ስለ እርሷ መናገር የሚችለው ሰው ምን አይነት ሰው ነው? ምን አይነት ሰው ነው የሚል በጣም በሰፊው ሀሳብ አንስቷል። ነገረ ክርስቶስን ያነሳበት፣ ነገረ ቅዱሳንን ያነሳበት፣ ነገረ መላእክትን ያነሳበት፣ በተለይ በሰባቱ ውዳሴ ማርያም ዕለታት ላይ፣ በሰባቱ ዕለታት ላይ ያሉ ውዳሴ ማርያምን ስንመለከት አብዛኛው የሚያጠነጥነው ነገረ ማርያም ብቻ አይደለም። ነገረ ማርያም ብቻ አይደለም። ውዳሴ ነገረ ማርያሙን እንዳየን ሁሉ ነገረ ክርስቶስ አለበት። ነገረ ክርስቶስ እንዳለበት ሁሉ ደግሞ ነገረ ቅዱሳን አለበት። ነገረ ቅዱሳን የመላእክቱ ነገረ መላእክት እንዳለበት ነገረ ሐዋርያት አለ፣ ነገረ ነቢያት አለ። የሁሉም ነቢያቱ የሁሉም ሐዋርያቱ ሁኔታ ምን ነበር ካልን በተለየ ሁኔታ ሊቃውንቱ አራቀው ካዩበት እሱም ደግሞ በዚያ ልክ አይቶታል ማለት ነው። በዚያው ልክ አይቶታል እና ከዚያ መካከል ላይ እንግዲህ ስለ እመቤታችን ከተናገራቸው ንግግሮች ወይም ካመሰገነበት ምስጋና ሁሉ ሲናገር መጨረስ አይቻልም ነው ባጭሩ። አሁን የእሱ አነጋገር አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ፣ ስለ አንቺ የሚነገረውን፣ ስለ አንቺ የሚነገረውን፣ ስለ አንቺ የተደረሱ ድርሳናትን ብቻ አይደለም፣ የአንቺን የሕይወት ምንነት ማን ይናገራል? ደግሞ እውነትም ነው ስናይ በየትኛውም አጋጣሚ ዓለም ከተፈጠረበት ሰዓት ጀምሮ ዓለም እስከሚያልፍ ድረስ ያለውን ዘመን ብንመለከተው በዚህ ሁሉ ፍጥረት አለ። በዚህ ሁሉ ፍጥረት አለ። ፍጥረት ተነስቶ ፍጥረት እስከሚጠናቀቅ ድረስ ያሉትን ፍጥረታት በሙሉ ስንመለከት የምንናገርላቸው አሉ። እንዲህ ናቸው፣ እገሌ እንዲህ ነው። ለምሳሌ ሐዋርያትን ብናነሳ እገሌ የተባለው ሐዋርያ ይሄ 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 ነው ብለው ሕይወት ታሪኩ መተረክ እንችላለን። ስለ ነቢያቱ ብናነሳ እገሌ የተባለው ነቢይ እንዲህ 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 ነው ብለን መናገር እንችላለን። ስለ ቅዱሳን መላእክት ብናነሳ ቅዱሳን መላእክት መካከል አንዱ መልአክ እገሌ እንዲህ እንዲህ ነው ብለን መናገር እንችላለን። ስለዚህ በአጠቃላይ ስለ ሰው ልጆች ብናነሳ የሰዎችን ታሪክ በምንችለው ደረጃ እንተርከዋለን፣ በምንችለው። ነገር ግን ስለ እመቤታችን ወላዲተ አምላክነት፣ ስለ እርሷ መመረጥ፣ ስለ እርሷ ቅድስና፣ ስለ እርሷ ንጽሕና እናንሳ ካልን ግን መናገር አይቻልም ማለት ነው። መናገር አይቻልም። ይህንን ደግሞ ምናልባት መናገር የሚችለው ማን ነው ከተባለ አንድና አንድ እርሱ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። መላእክቱ ሳይቀሩ በተለይ በቤተ ክርስቲያናችን ላይ በጣም ብዙ ሊቃውንት ከተናገሩት መካከል ይስሐቅ ሶርያዊ የሚባል አባት አለ። ይስሐቅ ሶርያዊ የሚባለው አባት መልአኩ ቅዱስ ገብርኤል ወደ እመቤታችን መጥቶ ሲያበስራት የነበረው ንግግሩን ሲናገር ወይም በዚያ ትርጓሜውን ሲያብራራው ምን ይላል? አንተ መልአክ ሆይ ወደ እርሷ ሄደህ ምን ብለህ ጠየካት? ወይም ምን ብለህ አበሰርካት? እርሷን ምን ብለህ ማስረዳት ቻልክ? እስኪ አንተ ያስረዳህበትን ያረዳድ ልክህን ለእኔም ንገረኝና እርሷን እንዳንተ አድርጌ ልጠይቃት፣ እንዳንተ ሄጄ ሰላም ልበላት ይላል። እና ይህንን ያህል ሊቃውንቱ ሲያራቀቁበት ወላዲት አምላክ ምን አይነት ናት ወይም እመቤታችን ማን ናት የሚለውን ርቀቱን ምን ያህል ደረጃ እንዳለ ያንን ያሳያል ማለት ነው። በሌላ በኩል ሌላኛውም አባት አባ ሕርያቆስም ይችኑ እናት ሲያመሰግን በምስጋናው መካከል የቅዳሴው ላይ ሲናገርላት ምን ይላል? ኦ ድንግል በመኑ በአምሳለ መኑ ናስተማስለኪ፣ ድንግል ሆይ ማን በመሰለበት ማን በተመሰለበት አንቺን እንመስልሻለን፣ አንቺን እንመስልሻለን። ከፍ ብለን በፀሐይ በጨረቃ እንዳንመስልሽ ፀሐይ ጨረቃ አንቺን አያህሉሽም። ዝቅ ብለንም ደግሞ ባሉ ፍጥረት እንዳንመስልሽ ዝቅ ብለን ያሉ ፍጥረትም ምድር ላይ ያሉ ነገሮች ሁሉ ለአንቺ ምሳሌ መሆን አይችሉም፣ መሆን አይችሉም። ስለዚህ በማን እንመስልሽ? ማን በተመሰለበት ማንስ በመሰለበት እንመስልሽ? ለምሳሌ በፀሐይ እንመስላት ብንል ፀሐይ የምታበረው 12 ሰዓት ብቻ ነው አገልግሎቷ። ከዚያውም ደግሞ ሕጸጽ ያለበት ጉድለት ያለበት ማለት ያ እንዴት ነው ጉድለቱ ካል ደመና ይጋርዳታል፣ ተራራ ይጋርዳታል። ሲቀጥልም እንዲህ አይነት ቤት ላይ ስንመጣ በቤት ውስጥ ፀሐይ መግባት አይችልም፣ መግባት አይችልም። የወላዲት አምላክን ክብር ስንመለከት ግን እርሷ የማትደርስበት ወይም እርሷ የማትገኝበት ቦታ የለም። ስለዚህ ሊቃውንቱ በምን አይነት ምስጋና ማመስገን እንዳለባቸው ሲፈልጉ ይቆዩና ያጡላታል። ነገር ግን ሲያጡ ምን ይላሉ? ያንን የመደነቃቸውን ሀሳብ ብቻ ይገልጹና ያልፉታል። ሀሳባቸውን ገልጸው ያቆሙታል። ስለዚህ ሊቁ ቅዱስ ኤፍሬም የተረዳው ይህንን ሀሳብ ነው። ሊቁ ኤፍሬምም ስለ አንቺ መናገር የሚችለው በተለይ ይህንን መተርጉማን ሊቃውንት የትርጓሜ መምህራን ሲያብራሩት ይህንን ስለ አንቺ ያለውን ሀሳብ ያስቀምጡና ብኪ ይላሉ። አሁን እዚህ ገጸ ንባቡ የሚል አይ ልሳን ዘይክል ነቢበ ዘይትነግር በእንቲአኪ እና በእንቲአኪ ስለ አንቺ የሚለውን ተውና ብኪ በአንቺ ዙሪያ የሚነገረው ብሎ አስቀምጦታል። እና ይህንን ሀሳብ ምንድን ነው ስንል በተለይ መተርጉማን እንዳስቀምጡልን በነገረ ማርያም ላይ የተቀመጠልንም ሊቁ ቅዱስ ያሬድም ህብስተ ሕይወት በየማና ወጽዋ ሕይወት በጸጋማ ይላል። ህብስተ ሕይወት በቀኟ ወጽዋ ሕይወት በየማና፣ የሕይወት ጽዋ ደግሞ በግራ ጎኗ አለ ይላል፣ ወይም በግራ አቅጣጫ አለ ብሎ የተናገረውን እዚህ ላይ ግን ስንመለከት ሊቃውንት መተርጉማን ያስቀመጡልን ምን አድርገውታል? ይህንን ሐዋርያት ከዕለታት በአንድ ቀን አሉ። ሐዋርያት ከዕለታት በአንደኛው ቀን እመቤታችንን ሰማይና ምድር የማይወስኑትን ጌታ አንቺን እንደምን አድርገሽ ወሰንሽው ብለው ጥያቄ ያቀረቡላታል። በተለይም ወደ እሷ ቀርበው ሲጠይቁ ምንድን ያሉ? እመቤታችን ሆይ እኛ ቅድሚያ ላይ 3 ዓመት ከ3 ወር ሲያስተምረን በነበረበት ወቅት ላይ እንጠይቀው ብለን እናስብ ነበር። እንዴት ጸነሰች? እንዴት ወለደችህ? እንዴት አጠባች? እንዴት አዘለችህ? እንዴት እንደ ልጅ አድርጋ ልጅ አለችህ ብለን መጠየቅ ስንፈልግ ሳንጠይቀው ቀረን፣ ሳንጠይቀው ቀረን። ስለዚህ ያንን እስኪ አንቺ አስረጅም ብለው ወደ እርሷ ሄደው ጠየቋት ይላል። እና ወደ እርሷ ሄደው ሲጠይቁ እመቤታችን ግን ያለቻቸው ለሐዋርያቱ ምንድን ነው? ይህንንስ ልናገረው እኔ ልናገረው እናንተም ልትሰሙት አይቻላችሁም አለቻቸው አለ። ስለዚህ ያንን ግን እሷ ይህንን ሀሳብ ስታቀርብላቸው ሐዋርያት ግድ አሏት ነው ያሉ። ሐዋርያት ግድ አሏት። መንፈሳዊ ፍቅር እንዲያ ነውና እርሷም እንግዲያውስ ይህንን ሀሳብ ንገሩኝ ንገሪን ካላችሁኝ አስረጅኝ የምትሉ ከሆነ ይህንን እዚህ ቦታ ላይ አይደለም፣ ቤት አይደለም ልትረዱት የሚገባ፣ ወደ ቤተ እግዚአብሔር ይዛችሁኝ ሂዱና ቤተ እግዚአብሔር ሄደን ልንገራችሁ አለቻቸው ይላል። እንግዲህ በተለይ እዚህ ሀሳብ ውስጥ የምንረዳው ነገር ትልቁ ሀሳብ ቢኖር ምንድን ነው? መንፈሳዊ ምስጢራትን መረዳት የምንችለው አዳራሽ ላይ አይደለም። መንፈሳዊ ምስጢራትን መረዳት የምንችለው፣ ነገረ ማርያምን መረዳት የምንችለው፣ ነገረ ክርስቶስን መረዳት የምንችለው፣ ነገረ እግዚአብሔርን መረዳት የምንችለው፣ ነገረ ቤተ ክርስቲያንን መረዳት የምንችለው፣ በአጠቃላይ ምስጢራትን ማወቅ የምንችለው አዳራሽ ውስጥ አይደለም፣ ባዶ ሜዳ ላይም አይደለም። መረዳት የምንችለው ቤተ ክርስቲያን፣ ቤተ እግዚአብሔር መጥተን፣ ምክንያቱም ቤተ እግዚአብሔር ላይ የምስጢር ቤት የእግዚአብሔር ቤት ስለሆነች፣ ምስጢራት የሚራቀቁባት፣ ምስጢራት የሚፈበረኩባትም ስለሆነች፣ የምስጢራትም ቦታ ስለሆነች ማለት ነው። የምስጢራት ቦታ ስለሆነች ቤተክርስቲያናችን። ስለዚህ እዚህ ቦታ ላይ መጥቶ የትኛውንም ሀሳብ ለመጠየቅ አካል የማይገለጽ ምስጢር የለም፣ የማይገለጽ ምስጢር የለም። እና ለዚያ እመቤታችን ያለቻቸው ወደ ቤተ እግዚአብሔር እንሂድ ነው እንጂ እዚህ ልንገራችሁ አላለቻቸው። እዚህ ልንገራችሁ። ስለዚህ አሁን ምእመናን ልንረዳው የሚገባ ነገር ቢኖር ምንድን ነው ከተባለ የትኛው ምስጢር የረቀቀን ሀሳብ ካለ ቤተ እግዚአብሔር መጥቶ መጠየቅ፣ ቤተ እግዚአብሔር መጥቶ መጠየቅ፣ ቤተ እግዚአብሔር መጥቶ መጸለይ። ከዚያን በኋላ ቤተ እግዚአብሔር መጥተን ስንጠይቅ ቤተ እግዚአብሔር ላይ እሱ መንፈስ ቅዱስ ይገልጽልናል ማለት ነው፣ ይገልጽልናል። ስለዚህ እመቤታችን ወደ ቤተ እግዚአብሔር ውሰዱኝ፣ እዚያ እንሂድና እንነጋገር፣ እዚያ እነግራችኋለሁ ያለቻቸው። ለዚያ ወደ ቤተ እግዚአብሔር ይዘዋት ሄዱ። ቤተ እግዚአብሔር ይዘዋት ከገቡ በኋላ ምንድነው ሌላ ሀሳብ ያቀረበች? እጅና እግሬን ያዙኝ አለቻቸው። ያዙኝ። ወዲያውኑ እነሱም በተባሉት ደረጃ ቅደም ተከተሉን ጠብቀው ታዝዘዋል። ስለዚህ ከዚያን በኋላ ምን እንዳደረጉ ያዟት። ከያዙ በኋላ እመቤታችን ሀሳቡን መግለጽ ለመናገር ጀመረች። ስትጀምር ወዲያውኑ ግን ወመጽአ ግሩም መልአክ፣ የማውቀው መልአክ ቀርቶ የማላውቀው መልአክ መጣ፣ ተገለጸ፣ ታየኝ አለች። ታየኝ። ስለዚህ ወዲያውኑ ያ የማላውቀው መልአክ ብላ የተናገረችውን ሀሳቡን ስትናገር እንግዲህ ሊቃውንት ባስቀመጡልን ደረጃ ላይ ሰዓቱ ካፊያ ነበር ይላል። እና ወዲያውኑ ያ ወመጽአ ግሩም መልአክ፣ የማውቀው መልአክ ቀርቶ የማላውቀው መልአክ መጣ። ወገሰሰ አጽፎ ዘየማን፣ ቀኝ ክንፉን ባረከው። ወኮነ ህብስተ ሕይወት፣ ህብስተ ሕይወት ሆነ። በሊዖ አብልዓኒ፣ በልቶ አበላኝ። ወገሰሰ አጽፎ ዘጸጋም፣ ግራ ጎኑንም ባረከ። ወኮነ ጽዋ ሕይወት፣ ጽዋ ሕይወት ሆነ። ሰትዮ አስተየኒ፣ ጠጥቶ አጠጣኝ ብላ ይህንን ንግግሯን ጨርሳ ወደ ዋናው ሐሳብ ወይም ወደ ፈለጉት ወዳቀረቡት ጥያቄ ስትገባ ወዲያውኑ የእግዚአብሔር መልአክ ነጎድጓድ ወይም መብረቅ አወረደ። ወዲያውኑ ለመረዳት ቀርበው የነበረው ሐዋርያትም ወደቁ፣ ደነገጡ። እመቤታችንም እዚያው ዝም አለች፣ ከመናገር አቆመች ማለት ነው። ወዲያውኑ የእግዚአብሔር መልአክ ተገለጸና ሐዋርያትን ገሰጻቸው ይላል። ምን ብሎ? ይህንን ምስጢር እናንተ ልትረዱት አይገባችሁም፣ አትችሉም ነው፣ አትችሉም። ምክንያቱም እንደ ሰው ሰውኛ እንረዳው ቢባል በየትኛውም ይሄ የእውቀት ልክ እንግባ ብንል የድንግል ማርያምን በድንግልና ጸንሳ በድንግልና መውለድ መናገር አይቻልም፣ መናገር አይቻልም። አይደለም ስለ እርሷ ይቅርና የሰው ልጅ ጽንስ እንኳን ቅደም ተከተሉ ምን ያህል ርቀት እንዳለው ራሱ ብናየው በጣም ብዙ የሆነ ረቂቃን ሀሳቦች አሉበት። በጣም ብዙ ረቂቃን እና ያውም በወንድና በዘር የምንጸነሰው የኛ ራሱ ርቀት ካለው ምስጢር ከሆነ እንዴት አድርገን እንደምንጸነስ ቅደም ተከተሉ በጣም ትልቅ ሀሳብ ያለው ከሆነ የድንግል ደግሞ በድንግልና ጸንሳ በድንግልና መውለድ ከዚያ እጥፍ እጥፍ የሚረቅ ነው ማለት ነው። ስለዚህ ልትረዱት አትችሉም ያላቸው፣ ልትረዱት አትችሉም። ስለዚህ ልትረዱት አትችሉም ካለ በኋላ ወዲያውኑ እመቤታችንም ምንም እንኳን ርኅራኄ ልብ ብትሆኚ፣ ርኅራኄ ልብ ብትሆኚ እንዲህ አይነቱን ምስጢር መናገር የለብሽም አላት። የለብሽም። በተለይም ይህንን ደግሞ መተርጉማን ሲያስቀምጡ በሌላ በኩል ምን አሉልን? ይህንን ወመጽአ ግሩም መልአክ፣ ግሩም መልአክ ረቂቁ የማውቀው መልአክ ቀርቶ የማላውቀው መልአክ መጣ ያለችው ብለው ሲተረጉሙ ምን አሉት? ግሩም መልአክ የተባለ አብ ነው። በተለይ ኤስድሮስ የሚባሉ ሊቅ ናቸው። የሀገራችን ኢትዮጵያዊ ሊቅ ናቸው። እኒህ አባት ግሩም መልአክ ብላ እመቤታችን የተናገረችው እግዚአብሔር አብ ነው። ወገሰሰ አጽፎ ዘየማን፣ ቀኝ ክንፉን ባረከው። ሲባርከው ወኮነ ህብስተ ሕይወት፣ ህብስተ ሕይወት ሆነ። በሊዖ አብልዓኒ፣ በልቶ አበላኝ ማለቷ ቀዳማዊ የሆነ ህብስተ ሕይወት፣ የጽዋ ህብስተ ሕይወት የተባለ ወልድ ነው፣ ወልድ ነው። ይሄ ደግሞ ምንድን ነው ከተባለ እርሱ ቅድመ ዓለም ያለ እናት እንደወለደው እኔን ደግሞ ድኅረ ዓለም ከዘመናት በኋላ ያለ አባት እንድወልደው አደረገኝ ማለቷ ነው ብለው ተርጉመውታል። ይህ ሐሳቡን ሲያስቀምጧል። በተለይም እኒህ መምህርም ግራ ክንፉን ባርኮ ባረከው ወኮነ ጽዋ ሕይወት፣ ጽዋ ሕይወት ሆነ። ጽዋ ሕይወት የተባለ የሕይወት ጽዋ የተባለ መንፈስ ቅዱስ ነው ብለው ተርጉመዋል እሳቸው። ለምንድነው ጽዋ ሕይወት ያለው ብለው ሲያስቀምጡልን ምን አሉት? ስጋውና ደሙ የሚቀየር በመንፈስ ቅዱስ ነው ብለው አስቀምጠዋል። በተለይም ደግሞ አንድ ሊቅ ደግሞ መምህር አለቃ ማርቆስ ዘደብረ ድማህ የሚባሉ አባት አሉ። እኒህ ሊቅ ደግሞ ምን ይላሉ? ህብስተ ሕይወትም ጽዋ ሕይወትም የተባለ ራሱ ወልድ ኢየሱስ ክርስቶስ ነው ብለዋል። ለምንድን ነው ያሉት ከተባለ ህብስት የሆነ ስጋውና ደሙን የምንበላው የምንጠጣው የእርሱን የአካላዊ ቃል የወልደ እግዚአብሔር የኢየሱስ ክርስቶስን ስለሆነ ማለት። ስለዚህ ይህን ሁሉ ሐሳብ ስንናገር ርቀቱ ምን ያህል ነው ነው አሁን ርቀቱ ምን ያህል ርቀቱ እና ይህንን ሐሳብ ስንመለከት በተለይ እንግዲህ ወላዲተ አምላክ ንጽሕት ቅድስት እመቤታችን ስለ እርሷ ልደት ስንመለከት በጣም ትልቁ ሐሳብ እርሷን ነቢያቱ ብቻ አይደሉ፣ ዓለም ከተፈጠረበት ሰዓት ጀምሮ በተለይም ሊቃውንት መተርጉማን ሲያስቀምጡልን ሰባቱን ፍጥረታት ወይም ሰባቱን ዕለታት የእመቤታችን ምሳሌ አድርገው ራሱ አስቀምጡ። በተለይም ይሄ ሊቅ ቅዱስ ኤፍሬም ድርሰቱን የደረሰው ወይም ውዳሴዋን ያመሰግንላት የከፋፈለው በሰባቱ ዕለታት ነው። የከፈለው በሰባት ዕለታት ነው። በዚህ በሰባቱ ዕለት ሲያስቀምጠው ትልቁ ሐሳብ የሰባቱ ዕለታት ምሳሌ ስለሆነች ወይም ሰባቱ ዕለታት የእርሷ ምሳሌዎች ስለሆኑ ነው ማለት ነው። የእርሷ ምሳሌ ስለሆኑ እና ይሄ ሁሉ ፍጥረት ከተጀመረበት ሐሳብ ጀምረን ስንመለከት እመቤታችንን ዓለም ሲጠብቃት የነበረች የዓለም ምግብ የሚሆነውን እርሱን የምታቀርብ መሶበ ወርቃችን ስለሆነች ማለት ነው። መሶበ ወርቅ ስለሆነችን የወርቅ መሶብ የምግብ የምንመገብባት ስለሆነች ማለት እና ለዚያ ይህንን ሐሳብ አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ፣ ስለ አንቺ የሚነገረውን ሐሳብ መናገር የሚቻለው አንደበት ምንድን ነው? እንግዲህ በየትኛውም አጋጣሚ የሰው ልጅ ከመጸነሱ በፊት ከመወለዱ በፊት የተነገረለት ሐሳብ በነቢያት ደረጃ የተጠበቀ ሰው የለም። በነቢያት ደረጃ ማለት ይህች እናት ግን ነቢያቱ ሲጠብቋት የነበረች ናት። በተለይም እንግዲህ ሊቃውንቱም በሚያስረዱ በተለይ ይሄ ሌሊት ማህሌቱን ሲቆሙ ነግስ የሚባል አለን በቤተ ክርስቲያናችን። ይሄ ነግሱ ስንመለከት ምን ይላል? ተፈጸመ ተስፋ አበው በማርያም ድንግል፣ የአባቶች ተስፋ በድንግል ማርያም ተፈጸመ ይላል። እና ይህ ሐሳብ ምንድን ነው ካል የእመቤታችን ተጸንሳ መወለድ የነቢያቱ ጥበቃ ነበር ማለት ነው። የነቢያቱ ጥበቃ ነበር። እርሷ እንደምትጸነስ፣ እርሷ እንደምትወለድ፣ የዓለምን ታሪክ እንደምትቀይር ዓለም ሲጠብቃት የነበራት ነው። ለዚህም ነው በተለይም የቤተ ክርስቲያናችን ሊቅ ቅዱስ ያሬድም ምን ይላል? ይህችን እናት ሲያመሰግናት ማርያምሰ ተሐቱ ውስተ ከርሱ ለአዳም ከመ ባሕርይ ጸዓዳ። ማርያምስ ወይም ማርያም ግን በአዳም ጎን ውስጥ ሆና ስታበራ ኖራለች። ማርያም ስታበራ ነበረ። ከመ ባሕርይ ጸዓዳ፣ እንደ ነጭ ዕንቁ ያላት፣ እንደ ነጭ ዕንቁ። ስለዚህ አዳም ተሸክሟት የኖረች እናት ነበረች ማለት ነው። የአዳም ተስፋው የነበረች፣ የአዳም ምግቡ የነበረች። በሌላ በኩል አሁንም በደንብ አድርገን ስንመለከት ቤተ ክርስቲያናችን ስለ ነገረ ማርያም ከተናገረችባቸው በጣም ብዙ ድርሳናት ማንሳት ከቻል ለምሳሌ ሌላኛው ማን አለ? አባ ሕርያቆስ በቅዳሴ ምን ይላታል? አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። አዳም በተሰደደ ጊዜ፣ ከገነት በተሰደደ ጊዜ፣ ከገነት በተባረረ ጊዜ፣ ከገነት በወጣ ጊዜ ተሸክሟት የተጓዛት ስንቁ እሷ ናት። ስንቁ እሷ ናት። ስለዚህ ይሄ የ5500 ዘመን ዕድሜ ለአዳም ይልቁንም ብዙም እንኳን ቢሆንም፣ እንደኛ ዘመን አቆጣጠር በጣም ረጅም ጊዜ ቢሆንም፣ ይሄ ረጅሙ ጊዜ ግን በተስፋ አኑሮታል። በተስፋ ቀርቦለታል፣ ቀርቦለታል። ለምን ከተባለ ተሸክሟት የነበረች ወይም ተስፋ ያደረጋት ይዟት የወጣ እናት ስለነበረች ማለት ነው። እሱ ተስፋው ያችን እናት መጠበቅ ነው ዓለም ተስፋው። ስለዚህ ይህችን እናት ስናይ ነቢያቱ አይደለም አስቀድሞ ቀዳማዊ ሰው አዳም ሳይቀር ተስፋ ሲያደርጋት የነበረች። በነገራችን ላይ አዳም ለባለቤቱ ለሔዋን ወይም ለባለቤቱ ሴት የመጀመሪያ ስሟ ሴት ነው አይደል? የመጀመሪያ ስሟ ሴት ነው። ነገር ግን ሔዋን የሚል ስም ያወጣላት መቼ ነው ካል ገነት ውስጥ እያለ አይደለም። አዳም ባለቤቱን ሔዋን ትባል ብሎ ሔዋን የሚል ስም የሰጣት ገነት ውስጥ እያሉ አይደለም። ገነት ውስጥ እያሉ አይደለም።
ምክንያቱም ለምንድን ነው ካልን ይህንን ገነት ውስጥ በትክክል ያሉት በሕይወት ነው። ይሄ ማለት የ7 ዓመት ቆይታቸው የ7 ዓመት ዕድሜያቸው የሕይወት ነው። ይሄ ማለት ከሕይወት ባለቤት ከእርሱ ከእግዚአብሔር ጋር የነበሩበት ስለሆነ ከሕይወት ባለቤት። ስለዚህ የሕይወት ባለቤትን ይዘው ስለነበረ ሕይወት አልተለያቸው፣ ሕይወት አልተለያቸው፣ በሕይወት ውስጥ ነበሩ። ነገር ግን የ7 ዓመት ቆይታቸውን ካጠናቀቁ በኋላ፣ ይህ ማለት 7 ዓመት ቆይተው ከገነት ከተባረሩ በኋላ፣ ሕገ እግዚአብሔርን ትእዛዘ እግዚአብሔርን ካፈረሱ በኋላ ግን ሕይወትን አጥተዋል። ከሕይወት ባለቤት ከእግዚአብሔር ተለይተዋል። በሕይወት የነበሩት ሕይወትን ተሸክመው የነበሩት ከሕይወት ሲለዩ ጉስቁልና ገጥሟቸዋል። ያ የጎሰቆለ ማንነትን ይዞ የነበረው አዳም ግን ያንን ጉስቁልናውን እንዴት ነው ማስወገድ የሚችለው ሲባል ራሱ እግዚአብሔር የገባለት በሐሙስ ዕለት ወመንፈቃ ለዕለት ትወለድ እምወለተ ወለትከ ወእድህክ ውስተ መርህብከ ወእትቤዘወከ በመስቀልየ ወሞትየ። ከልጅ ልጅ ተወልጄ 5 ቀን ተኩል ሲሆን ጊዜ ያስቀመጥለት ይሄን ልክ ነው። ይሄን ስለዚህ በዚህ ጊዜ ውስጥ ነው ራሱ እግዚአብሔር የገባለት ኪዳን ራሱ የሰጠው ራሱ ስለሆነ ማለት ነው። ራሱ እግዚአብሔር ኪዳን የሰጠው ራሱ ስለሆነ እና ያንን የተሸከመው አዳም ከዚያን ሰዓት ጀምሮ ኪዳኑን ሲቀበል ይህንን ስም ሔዋን ትባለ። ሔዋን ማለት ሕያዋን ማለት ነው። ሐይወ ዳነ ዘላለማዊ መሆን ማለት ነው። ዘላለማዊ። ስለዚህ ሕይወት የሚለው ራሱ ሔዋን የሚለውና ሕይወት የሚለው አንድ ነው፣ ግሱ ራሱ ማለት ነው። ሁለቱም ሕይወት የሚለውም ሔዋን የሚለውም መነሻ ግሳችን ሐይወ የሚለው ግስ ነው። ሐይወ የሚለው። ስለዚህ ሐይወ የሚለው ሕይወት፣ ሔዋን ያለ ሕይወት የነሽ ማለት ነው። ሕይወት የነሽ። ስለዚህ በትክክል ሔዋን ሕይወቱ ናት ወይ ካል ሕይወቷ ነች፣ ሞቱ ናት። ምክንያቱም ሞትን ያመጣችበት እንጂ ሕይወትን ያመጣችለት አይደለችም። ነገር ግን ለምንድን ነው አዳም ያንን ስም ያወጣላት? ለምን ሰጣት ካል ለአዳም በጎኑ ውስጥ የነበረች ያልናት ሊቁ የነገረን ማርያም እሰ ተሐቱ ውስተ ከርሱ ለአዳም ብሎ የተናገረላት ስለነበረች ነው። ያቺ እሱ ላይ ስለነበረች ማለት ነው። ተሸክሟት ስለነበረ እና ለዚያ ከአዳም ጀምረን እርሱ ወላዲተ አምላክ እርሷን የጸነሱ የወለዱ እናትና አባቷ እስከሚመጡበት ዘመን ድረስ የነበሩ አበው በሙሉ በሙሉ የተስፋ ሲያደርጓት የነበረች የዓለም ተስፋ እርሷ ስለሆነች ሊቃውንቱ ምን አሉ? ተፈጸመ ተስፋ አበው በማርያም ድንግል፣ የአባቶች ተስፋ በድንግል ማርያም ተፈጸመ ብለዋል። ተፈጸመ። ለዚያ ደግሞ እንግዲህ ስንመለከት በተለይም በቤተ ክርስቲያናችን መጽሐፈ ልደታ ለማርያም የሚባል መጽሐፍ አለ። ይሄ መጽሐፈ ልደታ ለማርያም የሚለውን የደረሰው ያዕቆብ ነው። ያዕቆብ ዘስሩግ ማለት ነው። ይህ አባት ከተናገረለት ንግግር መካከል በጣም ረቂቁ ሐሳብ የድንግል ማርያምን መወለድ ባነሳበት ሐሳብ ላይ በተለይም የእናትና የአባቷን የሕይወት ታሪክ ሲያስቀምጥ ርቀቱን ያነሳዋል። ማለት የእነሱን የሐዘናቸውን ልክ ማለት በተለይም አንጻራዊ የሚያደርገው በዚህ በመጽሐፈ ልደታ ለማርያም የሚለው መጽሐፍ ላይ ስንመለከት ኢያቄምን የሚጠይቀው ምን ብሎ ነው? አባታችን ኢያቄም ሆይ በእውነት እንዴት ተስፋ ቆረጥክ? ለምን ታለቅሳለህ? ለምን ተስፋ ትቆርጣለህ? አባቶችህን ትዝ አይሉህም ወይ? አባትህ አብርሃምን አስበው፣ እናትህ ሔዋንን አስባት። ልጅ አጥተው ወልደዋል። መካን ሆና የነበረች እናትህ ሳራ በስተ እርጅና ዘመኗ ወልዳለች። ተስፋ አትቁረጥ ነው ያለው። ተስፋ አትቁረጥ፣ ምክንያቱም ልጅ የሚገኘው ከእግዚአብሔር ስለሆነ እና ለዚያ የአባቶችን ተስፋ አይደለም ወላጅ ቤተሰቦቿ ሐናና ኢያቄም ሳይሆኑ ዓለም በሙሉ ሲጠብቀው የነበረው ልደት የትኛው ልደት ነበር ካል ምናልባትም የወልደ እግዚአብሔር የኢየሱስ ክርስቶስን ልደት ነው ብንል እንኳን የእርሱን ልደት ለማግኘት የእርሱን ልደት ከማግኘት በፊት የወላጁን የድንግል ማርያም ልደት ማግኘት ግድ ይላል። እርሷ ካልተወለደች፣ እርሷ ተወልዳ እርሱን ካልጸነሰች ካልወለደች ልደተ ወልድን መተረክ ስለማንችል እና ለዚያ ሊቃውንቱ ምን ይላሉ ስለ እመቤታችን ልደት? ያንቺ ልደትሽ ልደታችን ነው። ልደትሽ ልደቴ ነው። ልደትሽ ልደታችን ነው። ለምንድን ነው ልደትሽ ልደታችን ነው ያላት ካለ ሊቁም ይህች እናት ካልተወለደች ዓለም መወለድ ስለማይችል ይቺ እናት ካልተወለደች ዓለም መወለድ ስለማይችል፣ ዓለም ልደት ማግኘት ስለማይችል እና ለዚያ ሲጠበቅ የነበረው የእመቤታችን ልደት የመጀመሪያ ሀሳቡን ስናነሳ ምናልባት በጣም ትልቅ ሀሳብ ያለው፣ በጣም ትልቅ ሰፊ ታሪክ ያለው ሲሆን፣ የመጀመሪያ ሀሳቡን ስናነሳ ግን ቅድም እንዳልነው በዚህ በመጽሐፈ ልደታ ለማርያም ላይ ስናነሳ የመጀመሪያ ታሪክ ሲያነሳልን ከመጀመሪያ ቤተሰቦቿ ነው። ከመጀመሪያ ቤተሰቦቿ ስንል ከቴክታና ከበጥሪቃ ማለት ነው። ከቴክታና ከበጥሪቃ። ይሄ ሀሳብ ከቴክታና ከበጥሪቃ ሲጀምር እኒህ ቤተሰቦችም አስቀድመው ታሪኩ ላይ እንደተቀመጠልን ቅድሚያ የነበራቸው ሕይወታቸው በምክነት የነበሩ ናቸው። ልጅ አጥተው የነበሩ፣ ሲያዝኑ ሲተክዙ የነበሩ፣ ሲያነቡ የነበሩ ናቸው። ሲያነቡ የነበሩ። ነገር ግን ሁሌም እንኳን ልጅ ቢያጡ እግዚአብሔርን ስላላጡ ግን ሁሌ ወደ እግዚአብሔር እየሄዱ እግዚአብሔርን ይለምኑታል። እንደውም በተለይ በዚህ መጽሐፍ ላይም የተቀመጠልን፣ በሌላ በኩል በነገረ ማርያም መጽሐፍ ላይም የተቀመጠልን የሀብታቸው ልክ ለካ የነበረው እንደኛ ዘመን ይህን ያህል ይህን ያህል ተብሎ አይደለም። በተለይም በጥሪቃ የሀብቱን ልክ ይለካ የነበረው በከብቶች ቀንድ ላይ ወርቅ አሰርቶ እያደረገ ነው። ይህን ያህል ቀንድ ወርቅ አለኝ፣ ይህን ያህል ቀንድ አልማዝ አለኝ እያለ በከብቶች ቀንድ ላይ እያስገባ በቀንድ ነበር የሚለካው ማለት ነው። የሀብቱ ጥግ የግመሎቹን ብዛት በጣም ብዙ እንደሆኑ ያስቀምጥልናል። በጣም ብዙ የግመሎችን፣ የፍየሎችን፣ የበጎችን፣ የላሞችን፣ የበሬዎቹን፣ የበቅሎችን፣ የፈረሶችን ብዛት ሁሉ ያስቀምጣል። የቤት አገልጋዮቹን ልክ ሁሉ ያስቀምጣል። ስለዚህ እዚህ ሀሳብ ላይ ሲያስቀምጥልን መጽሐፋችን ላይ ታሪካችን ላይ እንደምናየው ሁለቱም ግን ከዕለታት በአንደኛው ቀን በተለይም በጥሪቃ ወደ ቤቱ ወደ ከብቶቹ በረት ገብቶ ሁሉን አየ። ወደ ዕቃ ቤትም ገብቶ ሁሉን ገንዘቡን የገንዘቡን የሀብቱን ጥግ አየው እና መለስ ብሎ ወደ ባለቤቱ ወደ ቴክታ ገብቶ አንድ ሀሳብ አቀረበላት። ይህ ሀሳብ ልጅ የለንም፣ ይህ ሁሉ ሀብት ግን አለን፣ ይህንን ሀብት እንዴት ነው የምናደርገው ብሎ ሀሳብ አቀረበላት። ሀሳብ አቀረበላት። ይህንን ሀሳብ ሲያቀርብላት እርሷ የመለሰችለት መልስ ምንድን ነው? በትክክል ነገረ እግዚአብሔርን የተረዳች፣ በትክክል ልጆች የእግዚአብሔር ጸጋዎች የእግዚአብሔር ስጦታቸው እንደሆኑ የተረዳች ሚስት ስለነበረች የመለሰችለት መልስ እውነትህን ነው፣ ምን እናድርግ ብላ በሐዘን ላይ ሐዘን አልጨመረችለትም። ያቀረበችለት ምን የሚል ነው? ይህንንስ ወደ እግዚአብሔር ማመልከት ነው። ወደ እግዚአብሔር ማመልከት ነው። ለእግዚአብሔር እንንገረው፣ ሀብታችንን በሰላም በጤና እንዳደርገን እንድንመራው እንዳደረገን በሕይወት እንድንቆይ በሕይወት ያቆየን ጌታችን እርሱ ይህን ያህል ካደረገልን ወይም ይህን ያህል ከጠበቀን እንዴት ከኛ ሕይወት ልጅ እንደማይሰጠን እንዴት አድርገን እንጠራጠረዋለን? ስለዚህ ወደ እግዚአብሔር ወደ ቤተ እግዚአብሔር እንሄድና ለእግዚአብሔር እንንገረው፣ እግዚአብሔር እንጠይቀው አለ ይችላል። እና አንዳንዴ በችግር ላይ ችግር የሚጨምሩ ሚስቶች አሉ አይደል? በችግር ላይ ችግር የሚጨምሩ፣ በሐዘን ላይ ሐዘን የሚጨምሩ ሚስቶች አሉ። ይቺ ባልተቤት ተብዬዋ ይቺ ሚስት ግን ለባለቤቷ ለበጥሪቃ ሐዘን አይደለም የነገረችው፣ ወይም እንዳዘነ እውነትህን ነው፣ ይህንን ገንዘባችንን በትነን እንጣለው እንስጠው አላለችም። ላልባሌ ቦታ እናድርገው አላለችም። ይልቁንም ወደ እግዚአብሔር ቤት ሄደን እግዚአብሔርን እንንገረው፣ እርሱ ለችግራችን መፍትሄ ይሰጠናል አለችው ይላል። መፍትሄ ይሰጠናል። ስለዚህ እንደ ሚስቱ እንደነገረችው እውነትሽን ነው አሉ። ሁለቱም ሱባኤ ገቡ። ሁለቱም ሱባኤ ገቡ። ሁለቱም ሱባኤ ሲገቡ ግን እግዚአብሔር እንደተባለውም የሁለቱም እምነትን ተመልክቶ እግዚአብሔር ለቴክታ ራእይ ታያት። ይሄ ራእይ ምን ነበረ? ነጭ እምቦሳ መታ በማህፀኗ ስታድር ታያለች። እና እምቦሳይቱ እምቦሳ እምቦሳይቱ እምቦሳ እየወለደች ስድስተኛዋ እምቦሳ ጨረቃን ትወልዳለች። ጨረቃ ላይ ስትደርስ ጨረቃይቱ ፀሐይን ትወልዳለች። ፀሐይቱ ጨረቃ ፀሐይን ወዲያው ይህንን ሐሳብ ወይም ይህንን ራእይ ይህንን ህልሟን ወስዳ ለባለቤቷ ለበጥሪቃ ነገረችው። እና ስትነግረው ሀገራቸው ላይ አንድ መፈክረ ህልም ነበር ይላል። ይሄ መፈክረ ህልም ወይም ህልም የሚተረጉም ማለት ነው። ህልም የሚተረጉም እንግዲህ በዚህ ደረጃ ላይ እግዚአብሔር የገለጸለትን ያህል የሚገልጽ ራእይ የሚገልጽ ስለነበረ ሄደው ነገሩት። ማለት ሄዶ ባለቤቷ በጥሪቃ ነገረው ለመፈክረ ህልሙ። እንዲህ አይነት ራእይ ዛሬ ባለቤት ያየች፣ ነጭ እምቦሳ መታ በማህፀኗ አደረች። እምቦሳይቱ እምቦሳ እምቦሳይቱ እምቦሳ እየወለደች ስድስተኛይቱ ጨረቃ፣ ጨረቃ ፀሐይን ወለደች እና ምንድን ነው ይሄ ሐሳብ ብሎ አቀረበለት። ይህ መፈክረ ህልምም ፈገግ አለና በጎ ልጅ ልትወልዱ ነው አለው ይላል። በጎ ልጅ ልትወልዱ ነው። ይህንን ከተረጎመለት በኋላ የእምቦሶቹ ትርጉም ይሄ ከሆነ የፀሐይና የጨረቃስ ትርጉሙ ምንድን ነው አለና ቀረበለት። የፀሐይና የጨረቃ ነገር አልተገለጸልኝም፣ እግዚአብሔር የገለጸልኝ ይህንን ብቻ ነው። እንግዲህ የቀረውን እርሱ ይግለጽላችሁ ብሎ ላከው ይላል። ላከው እና ተመልሶ መጣ። ተመልሶ ሲመጣ ምን ሆንክ? ምን ብሎ ነገረ? ምን ብሎ ተረጎመልህ? ብላ ጠየቀችው ቴክታ። በጎ በጎ ልጆች ትወልዳላችሁ ብሎ ተረጎመልኝ፣ ነገር ግን የፀሐይና የጨረቃ ነገርንስ አልገለጸልኝም ብሎ መለሰልኝ ብሎ ነገራት ይላል። ወዲያውኑ ይህንን ከህልሙን በተነገሩ ወቅት በተነገሩበት ሰዓት ላይ ወዲያውኑ ሄሜንን ወለዱ። ማለት ጸነሰች። ቴክታ ሄሜንን ጸነሰች። ሄሜን ማለት ስመ ትርጓሚዋ ረከብኩ ስእለቴ ረከብኩ ተምኔቴ ማለት ነው። ተምኔቴን አገኘው፣ ረከብኩ ስእለቴ ስእለቴንም አገኘው፣ እግዚአብሔርን የጠየቅኩትን ጥያቄን መልስ ሰጠኝ፣ ለጥያቄ መልስ ሰጠኝ፣ ለችግሬ መፍትሄ ሰጠኝ ስትል እና ቤተሰብ በአጠቃላይ ይህንን በችግራቸው ወቅት ትርጉም ያለው ስም አወጡና ሄሜን አሏት። ሄሜን አሏት። ወዲያውኑ ሄሜንም በዚያው ደረጃ እንደነርሱ ደግ የሆነ ባለቤት አገባች። ሄሜን ዴርዲን፣ ዴርዲ ቶናህን፣ ቶናህ ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሃናን ወለደች ይላል። ሃና ስድስተኛ ትውልድ ናት። ሃና ስድስተኛ ትውልድ ናት። ሰባተኛዋ ትውልድ እመቤታችን ናት። ሰባተኛዋ ትውልድ እመቤታችን ናት። ልክ ቅድም በመጀመሪያው ሐሳብ ላይ ስናይ እንደነበረ እግዚአብሔር ይህንን ዓለም ሲፈጥር የፈጠረው በምንድን ነው ስንል በሰባቱ ዕለታት ነው ብለናል። ሰባቱ ዕለታት ለምንድን ነው ካልክ መጀመሪያ ላይ እንዳልነው ሰባቱ ዕለታት የእመቤታችን ምሳሌዎች ናቸው። ሰባቱ ዕለታት የእመቤታችን ምሳሌዎች ናቸው። ሰባቱ ዕለታት ምሳሌዎቿ የሆነችቱ እናት የተገኘችውም የትውልድ ሰባተኛ ትውልድ ናት። ሰባተኛ ናት። ስለዚህ ይህንን በሐናና በኢያቄም ደረጃ ሲደርስ ወይም ሐና ዴርዲ ቶና፣ ቶና ሲካርን፣ ሲካር ሄርሜላ፣ ሄርሜላ ሐናን ከወለደች በኋላ ሐና ደግሞ ደግ የእግዚአብሔርን ሕግ የሚያከብር በትእዛዘ እግዚአብሔር በሕገ እግዚአብሔር የጸና ለአምልኮተ እግዚአብሔር ቀናኢ የነበረ ከነገደ ይሁዳ የተወለደ ኢያቄም የሚባል ባል ሐናን አገባት ይላል። ሐናን አገባት። አንዳንዴ ለየትኛውም ትውልድ መነሻም መድረሻም ወይም ለትውልዱ መስተካከልም ለትውልዱ መበላሸትም ትልቁ ነገር ቢኖር ማን ነው ከተባለ የትዳር አጋር ጭምር ነው። የትዳር አጋር ጭምር። ስለዚህ ለዚያ ደግሞ ልክ እኒህን ቤተሰቦች የእመቤታችን የዘር ሐረግ ትውልዶችን ስንመለከት ቤተሰቦቻቸው የተቀደሱ ናቸው፣ የተባረኩ ናቸው። በተለይም ነቢየ እግዚአብሔር ዳዊት ሲናገር በመዝሙሩ መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ በተቀደሱ ተራሮች ላይ ነው ይላል። መሰረቶቿ። ስለዚህ ይሄ መሰረቷ በዚያ ልክ ከሆነ መሰረቷ ከተባለ ማን ቤተሰቦቿ ማለት ነው። የሐና የኢያቄምን ብቻ አይደለም። መጀመሪያ ወደ ኋላም ተመልሰን ስንመለከት እመቤታችን በዘር ሐረግ ስንመጣ የተቀደሱ ወገኖች ናቸው። እነ አብርሃምን፣ እነ ይስሐቅን፣ እነ ያዕቆብን ብናነሳ የተቀደሱ ናቸው እና ያንን ሐሳብ ነው እና ለዚያ ልክ ሐና የትኝ ተራ ወንድ አይደለም፣ ተራ ወንድ አይደለም ያገባችው የእግዚአብሔር ሰው የነበረ የተቀደሰ ቡሩክ የሆነ ደግ የሆነ ለቤተ እግዚአብሔር ሕግ ተገዢ የሆነ ማለት ተገዢ የሆነ ኢያቄም የሚባል ባለቤት አገባች እና ወደ ትዳሩ ዓለም ከገባች በኋላ ልክ በቤተሰቦቿ በቅድመ አያቶቿ የነበረው ታሪክ በእርሷም ተደገመ። ይሄ ማለት ቅድመ አያቶቿ መካን መካን እየሆኑ ኋላ እንደሚወልዱ እርሷ ምክነት ገጠማት። ምክነት ገጠማት። ምክነት ሲገጥማት እንግዲህ በዘመናቸው ብዙ ታሪኮች የተዛነፉ ታሪኮች አሉ። የተዛነፉ ታሪኮች አሉ። ይሄ ዝንፈተ ታሪኩን ስንመለከት ምን አይነት ታሪክ ነበረ ስንል ልክ አንድ ሰው አንድ ሴት ጸንሳ ማትወልድ ከሆነች ያቺ ሴት ክፋት አለባት ወይም መርገም አለባት፣ እግዚአብሔር ያልወደዳት እግዚአብሔር ያገለላት ናት ብለው ብዙዎቹ ግላዊ እይታ ያሉ ግላዊ እይታ ያሉ። ነገር ግን ይሄ ምክነት በእግዚአብሔር ያይደለ እግዚአብሔር ጊዜውን ጠብቆ የሚከፍተው ማህፀን እንደሆነ ግን ትውልዱ ካመነ የመጀመሪያ ታሪኩንም ከተረዳ በዚያ ልክ ተስፋ አይቆርጥም። በዚያ ልክ ተስፋ አይቆርጥም። ነገር ግን ሐናና ኢያቄም በምክነት ሲኖሩ ሁሌም ግን መካኖች ስለሆን ብለው ተስፋ አልቆረጡ። ባገኙት አጋጣሚ ሁሉ ወደ ቤተ እግዚአብሔር እየሄዱ ይጸልያሉ፣ ይጾማሉ። በሚችሉት ወቅት ሁሉ ሱባኤ ይይዛሉ፣ ሱባኤ ይይዛሉ። ስለዚህ በዚህ ወቅት ውስጥ በተለይም ከዕለታት በአንደኛው ቀን ሐና ቤተ እግዚአብሔር ሄጄ እጅ ብነሳ ጥሩ ነበረ፣ ነገር ግን ለቤተ እግዚአብሔር የሚሆን ልብስ አልደረሰልኝም፣ ልብሴ ንጹሕ አይደለም ብላ ሐሳቧን ስታነሳ ይህንን ንግግሯን የሰማች አንድ ጎረቤት ነበራት ይላል በዚህ በነገረ ማርያም ላይ። እና ይቺ ጎረቤቷ እንግዲህ በመጽሐፉ ላይ እንደተቀመጠልን በዝሙት ሕይወቷን የምታሳልፍ ሴት ነች። በትክክል ሰውነቷ የእግዚአብሔር ቤተ መቅደስ አይደለም ማለት እና ይሄ ሕይወቷን የምታውቀው ሐና ግን ምን አለቻት? ይህ ያንቺን ልብስ በአስበ ዝሙት የመጣ ነው፣ በዝሙት ገንዘብ የተገዛ የመጣ ነው። ይህንን ልብስ ለብሼ ደግሞ ቤተ እግዚአብሔር መሄድ ደግሞ ከባድ ነው። ምን ማድረግ እንዳለብኝ ግን ግራ ገባኝ ብላ ሐሳቧን ያቀረበችላት። እሷን እንደ አይነት ጎረቤት ሲገጥማት ይቺ ጎረቤቷ ምን ያለቻት? ሐና፣ እኔ ለሐና ለምንድን ነው እንደ ሌሎች ሴቶች ልጅ ያልሰጣት እያልኩ አዝንልሽ ነበረ፣ በጣም ሳስብሽ ነበረ፣ እንዳንቺ ሆኜ ሳዝን ነበረ። ለካንስ ማህፀነ ደረቅ ያደረገሽ እንደ በቅሎ የማትጸንሽ የማትወልጂ ልጅ አልባ የሆንሽው በክፋትሽ ነው ብላ ጠጣር የሆነ ንግግር፣ አጥንት ሰብሮ የሚገባ ንግግር ተናገረቻት። እንግዲህ አንዳንዴ የብዙ ሰው ችግር እዚህ ላይ ነው። የብዙ ሰው ችግር ችግሩ ሲነገረው ችግሩን ሽፋን አድርጎ የሰው ችግር ወይም የሰው ሐዘን መቀስቀስ የሚፈልግ ማለት የችግሩ መነሻ አድርጎ ምናልባት የሐና ምክንያት በዚያ ልክ አይደለም፣ እንዳለችው በክፋቱ አይደለም፣ እንዳለችውም ዘር እግዚአብሔር እርሷን ጠልቷት አይደለም። እቺ ጎረቤቷ እንዳለቻት አይነት አይደለም የእግዚአብሔር ሐሳቡ ወይም የሐና ልጅ ማጣት ጎረቤቷ እንዳለቻት ክፉ ሆና ከሌሎቹ ሴቶች የተለየ ሕይወት ኖሯት አይደለም፣ ምክንያት ስለነበረ ነው። ምክንያት ስለነበረ ስለዚህ ይህንን ንግግሯን ስትናገራት ምርር ብላ ለቀሰችና ያንኑ ያለቻትን ወይም የዚችን የክፉ ንግግር የተናገራችትን ሴት ልብስ ለብሳ ወደ ቤተ እግዚአብሔር ሄዳለች። ባለቤቷ ኢያቄም እንዲሁ ከዕለታት በአንደኛው ቀን ጎረቤቶቹ ብዙ መባ እያዙ ወደ ቤተ እግዚአብሔር ይሄዳሉ። ብዙ ምጽዋት ይዘው ለቤተ እግዚአብሔር የሚሆን እና ለነዳያን የሚሆን ምጽዋት እየያዙ ወደ ቤተ እግዚአብሔር ይሄዳሉ። እና እርሱም በዚያ ልክ ጎረቤቶቹ እንደሚያደርጉት እርሱም ለማድረግ ሲነሳሳ በተለይም ሁለተኛ ታሪኩ አንደኛው ሐሳብ ስናይ ለእርሱ ምናሴ ጋድ የሚባል ሊቀ ካህን ነበረ። ይሄ ካህኑ ኢያቄም ይህንን ያህል መባ አብዝተህ ይዘህ የምትመጣ ምን ሊጠቅም ነው ብሎ መባውን አቃለለበት ይላል ነገረ ማርያም። እና ለምንድን ነው ከተባለ ካህኑ ሳይቀር የእግዚአብሔርን ወገኖች የኢያቄምና የሐናን ልጅ አጥቶ መቆየት ምክንያት አልተረዱትም፣ አልተረዳውም። ካህኑ ሳይቀር ካህናቱ ሳይቀሩ ማለት ምንም እንኳን እንደ ወርቅ የተጠቀለለ እንደ ወርቅ የተንከበለለ እንደ ሸማ የተጠቀለለ ምስጢር ያለበት ነቢያቱ ሐናን ሳይቀር እያነሷት የነበረ ቢሆንም እንኳን ያ እንደ ወርቅ የተንከበለለውን እንደ ሸማ የተጠቀለለውን ታሪኩን ምስጢሩን ግን እኒህ አገልጋዮቹ አልተረዱትም። ለምሳሌ ነቢየ እግዚአብሔር ሰሎሞን፣ ንጉሠ ነገሥት ሰሎሞን በመኃልየ መኃልይ ላይ ስንመለከት አሐቲ ይእቲ ለእማ ወኅሪት ለእንተ ወለደታ፣ ለእናቷ አንዲት ናት፣ ወኅሪት ለእንተ ወለደታ፣ ለወለደቻትም ደግሞ የተመረጠች ናት ይላል። አሁን ይህ ታሪክ ለማን ነው? ይህንን ትንቢት ነቢዩ የተናገረው ለማን ነው ከተባለ ሐሳቡ የሚያገናኘው ወይም ትልቁ መልእክቱ ያለበት እዚህ ነቢዩ የተናገረው ሐሳብ እናቷ ለእናቷ እናቷ የተባለችው ሐና ናት። ልጅቱ እመቤታችን ናት። የተመረጠች የተባለችው እመቤታችን ናት። ስለዚህ ይህንን ቢረዳው ኖሮ ካህኑ የኢያቄምን መባ አብዝቶ መምጣት ብቻ አይደለም፣ የመባውን ብዛት አይደለ፣ ኢያቄም ባዶ እጁን ቢመጣ እንኳን ይቀበለው ነበር። ምክንያቱም በአብራኩ ያለች የእግዚአብሔር እናት ስለሆነች፣ በተለይም ራሱ እግዚአብሔር ማን ነው ኢያቄም የእግዚአብሔር አያቱ ስለሆነ የእግዚአብሔር አያቱ። አሁን ይህ ካህኑ ያልተረዳው ማን ነው ከተባለ የእግዚአብሔር አያት ነው ማለት ያልተረዳው እግዚአብሔር ነው። ከካህኑ ፊት የመጣው የእግዚአብሔር አያት ነው። ወደ ካህኑ የመጣው የእግዚአብሔር ቤተ መቅደስን የያዘው የቤተ መቅደሷ አባት ነው። የቤተ መቅደሱ አባት ካህኑ ማለት ኢያቄም። ነገር ግን ይህ ካህን ምን አለው? መባህን ብታበዛም እግዚአብሔር አይቀበልም። ምክንያቱም እግዚአብሔር የመካኖችን ገንዘብ አይቀበልም። ምክነት በኃጢአት ነው። የኃጢአተኞችን ገንዘብ እግዚአብሔር አይቀበልም አለና እንደ ጦር የሚወጋ ንግግር ተናገረው ይላል። እንግዲህ ምናልባት ይህንን ንግግር ካህኑ የተናገረው የት ነው ከተባለ መባ መቀበያ ቦታ ላይ ነው፣ ቤተ እግዚአብሔር ነው። ቤተ እግዚአብሔር ነው። ስለዚህ አሁን እዚህ ታሪክ ውስጥ እንኳን ራሱ ብንረዳው ወይም ሐሳቡን ዘርዝር አድርገን ብናየው ምን አለ ከተባለ ከዛሬ ብቻ አይደለም ቤተ እግዚአብሔር ላይ ክፉ ንግግር የሚናገሩ ወይም ክፉ ንግግር የተሸከሙ አገልጋዮችን የምናገኝ ዛሬ ብቻ አይደለም። ትናንትና በብሉይ ኪዳኑ የነበረን የቤተ እግዚአብሔር አገልጋዮች ሁሉም ንጹሐን ናቸው ወይ፣ ሁሉ በጎ ንግግር ይናገራሉ ወይ ብለን መደምደም አንችልም። ስለዚህ ኢያቄምን እንደ ጦር ሰርስሮ የሚገባ ንግግር የተናገረው፣ የሚያቆስል ንግግር የተናገረው ካህኑ ነው። ካህኑ ኢያቄም ግን ቅር አላለው፣ ተስፋ ያደረገው ስላለ። ቅድመ አያቶቹ ተስፋ ሲያደርጓት የነበረች እናት ምንም እንኳን ለእርሱ በትክክል ባትገለጽ እንኳን በአብራኩ ውስጥ ስላለች፣ ተስፋ ሰጪዋ የዓለምን ተስፋ የምትሞላዋ እርሷ ስላለች። ስለዚህ ኢያቄም ይህንን ንግግር ሰማ። በአንጻሩ ባለቤቱ ሐናም የዚያችን ክፉ ጎረቤት ንግግሯን ሰማች። ሁለቱም ከቤተ እግዚአብሔር ከተመለሱ በኋላ በተለይም ሐና ከቤተ እግዚአብሔር እጅ ነስታ ስትመለስ መንገድ ላይ አዕዋፍ ጥንድ ጥንድ ሆነው፣ ይህ ማለት አዕዋፍ ከገላግልቶቻቸው ጋር ሲጫወቱ አይታ ጠጋ ብላ ከዛፍ እግር ላይ ቁጭ ብላ ወደ ሰማይ ቀና ብላ እግዚአብሔርን ጌታዬ ሆይ አምላኬ ሆይ እኒህን አዕዋፍን ዘር እንዲተኩ ከልጆቻቸው ጋር እንዲጫወቱ ጥንድ እንዲሆኑ አደረካቸው። እኔ በአርአያህ በአምሳልህ የፈጠርከኝ እኔን አገልጋይህ ሐናን ደንጊያ አድርገህ ፈጥረሃታል ወይ ምን አድርገህ ፈጥረሃታል ብላ ምርር ብላ ወደ ሰማይ እንባዋን ረጨች ይላል። ወደ ሰማይ ረጨች። በዚያ ቅጽበት ይህንን እንባዋን ረጭታ ከተመለሰች በኋላ ባለቤቷ ኢያቄምም ቤተ እግዚአብሔር ቆይቶ ከተመለሰ በኋላ ሁለቱም ቤታቸው ተገናኙ። ወደ ቤታቸው ከገቡ በኋላ አንድ ሐሳብ አቀረቡ። አንቺም እንዲህ አይነት ንግግር ጎረቤትሽ ተናገረችሽ፣ እኔንም ከቤተ እግዚአብሔር ሄጄ እንዲህ አይነት ንግግር ተናገረኝ። የሚያጽናናው የሚያረጋጋው ካህኑ ሳይቀር እንኳን አላረጋጋኝም፣ አላጽናናኝም። ስለዚህ እስኪ ይህንን ችግራችንን ሰው ባይረዳውም እንኳን እግዚአብሔር እርሱ ስለሚረዳን ለምን ሱባኤ አንይዝም፣ ለምን አንጾም፣ ለምን አንጸልይም ብለው ቀኖና ወይም ሱባኤ ገቡ ይላል።
እንግዲህ በተለይ እንደ ነገረ ማርያም ወይም እንደ መጽሐፈ ልደታ ለማርያም ስንመለከት ሐናና ኢያቄም እመቤታችንን ከመጽነሳቸው በፊት 40 ቀን ሱባኤ እንደገቡ ይናገራል። ማለት አንዳንዴ 7 ቀን የሚል ታሪክም አለ። ስለዚህ በዚያ ሱባኤ ውስጥ ሲገቡ ግን ራእዩን አይተውታል። ልክ አስቀድመን ቅድመ አያቶች መጀመሪያ ስንመለከት ላይ ቴክታና በጥሪቃ እንዳዩት አይነት ራእይ ሐናና ኢያቄም አይተዋል። ሐና የተመለከተችው ከበራቸው ላይ ጥሩ የሆነች ወይን በቅላ ያንን ወይን ትውልድ ሁሉ እየመጣ ሲለቅም አይታለች። ከዚያ ወይን ሁሉ ሲበላ አይታለች። ለኢያቄም የብርሃን መቋሚያ ሲያስይዙት አይታለች። ኢያቄም ለሐና የብርሃን መቀነት ሲያስታጥቋት አይቷል። በአጠቃላይ ሁለቱም ራእይ አይተዋል። ሁለቱም ራእይ ካዩ በኋላ በዚያ ቅጽበት ውስጥ አሁንም ልክ የመጀመሪያ ቤተሰቦቻቸው እንዳደረጉት ወደ መፈክረ ሕልም ሄደው ተናግረውታል። ሐሳቡን አቅርበውታል። ጥሩ ነው፣ በጎ ልጅ ትወልዳላችሁ የሚል ሐሳብ ተነገራቸው። ነገር ግን ሱባኤ ከገቡ በኋላ፣ ሱባኤያቸውን ካጠናቀቁ በኋላ ነሐሴ 7 ቀን ወላዲተ አምላክ ንጽሕት ቅድስት እመቤታችን ተጸነሰች ማለት ከሱባኤው በኋላ። ይህንን ሱባኤውን አጠናቀው እመቤታችን ከተጸነሰች በኋላ፣ ሐና እመቤታችንን ከጸነሰች በኋላ ልክ መጀመሪያ ላይ የነበረው ይሄ የተደበቀው ምስጢር ማለት ነው። በተለይ ለቴክታና ለበጥሪቃ ታይቷቸው የነበረው ራእይ፣ ይሄ ማለት የፀሐይና የጨረቃው ምስጢር የተገለጸው በሐና ዘመን፣ የተተረጎመው በሐና ዘመን። ልክ ቅድም እንዳልነው ከቴክታና ከበጥሪቃ ዘመን ጀምረን ያነሳናቸው ሐና ለቴክታ ስድስተኛዋ ናት። ቴክታ ሄሜን፣ ሄሜን ዴርዲ፣ ዴርዲ ቶናህን፣ ቶና ሲካርን፣ ሲካር ሄርሜላ፣ ሄርሜላ ሐና ላይ ስናያል እዚህ ላይ ስንደርስ አሁን እስከዚህ ድረስ የነበረው ሁሉ አልተገለጸላቸውም። የፀሐይና የጨረቃ ራእዩ ማለት ነው አልተገለጸም። ነገር ግን ሐና ዘመን ላይ ስንደርስ ግን ሐና እመቤታችንን ጸንሳ በነበረችበት ወቅት ላይ ነገረ ማርያሙም እንደሚነግረን፣ መጽሐፈ ልደታ ለማርያም የሚባለው መጽሐፍም እንደሚነግረን እዚያ ታሪክ ላይ ስንመለከት ለሐና ጦሊቅ የሚባል ዘመድ ነበራት ይላል እና ይሄ ዘመዷ ሳምናስ የሚባል ነው። ይሄ ሳምናስ የሚባለው ሳምናስ ወልደ ጦሊቅ ይለዋል። የጦሊቅ ልጅ ሳምናስ የሚባለው አረፈ፣ ሞተ። ሲያርፍ ለሐና የዚህን የዘመዷን መሞት ተነገራት። ሐና በሰማች ቅጽበት ሄደች፣ ወደ ልቅሶ ሄደች፣ ወደ ሐዘኑ ቤት ሄደች። ስትሄድ የአስከሬኑን አልጋ ይዛ ወይም ሸንኮሩን ይዛ እያለቀሰች ሳለች የሐና ጥላዋ እዛ አስከሬን ላይ ሲያርፍ ወዲያውኑ ሞቶ ወደ ቤተ እግዚአብሔር ሄዶ ለመቀበር ትንሽ ደቂቃ የቀረው የነበረው ሙቱ ቤተሰቧ ተነስቶ ሰላም ለኪ ኦ ሐና እማ ለፀሐየ ጽድቅ ወእምሔውቱ ለዘገብረ ሰማየ ወምድረ፣ ሰማይና ምድርን ለፈጠረ አያት የሆንሽ፣ ለፀሐየ ጽድቅ ለእመቤታችን ደግሞ እናቷ የሆንሽ ሐና ሆይ ላንቺ ሰላምታ ይገባሻል ብሎ አፈፍ ብሎ ተነስቶ እጅ ነሳት ይላል። እጅ ነሳት፣ የሰላምታ ቀረበላት። ሐና እያለቀሰች ያለች ነች፣ እያለቀሰች ነች። እዚያም ያለ ቤተሰብ በሙሉ እርሱ ለመቅበር የመጣ እንጂ እንዲህ አይነት ዜና ለመስማት የመጣ ትውልድ የለም፣ የመጣ ቤተሰብም የለም። ነገር ግን በልቅሶ መካከል ይህንን ድምፅ አደመጡ። ስለዚህ ወዲያውኑ ዓለም ተገረመ። በተለይም ሐዘንተኛው በሙሉ ተገረመ፣ አይሁድ ተገረሙ። ምክንያቱም ሐና እስከምትመጣ ድረስ የነበሩ ሌሎች ቤተሰቦች አሉ። ሌሎች ቤተሰቦች መጥተው ያልጋውን ሸንኮር ወይም ያልጋውን ጫፍና ጫፍ ይዘው ሲያለቅሱ በነበረበት ወቅት አይደለም ቤተሰቡ ሌላው ቀርቶ እናትና አባት ሲያለቅሱ ተነስቶ እንዲህ አይነት ድምፅ አላሰማም። ሐና ስትመጣ ግን አሰምቷል። አሁን እዚህ ሐሳብ ላይ የምናየው ምን አለ ከተባለ በሌላ በኩል ሐና ተሸክማ ያለችው የሕያዋን እናት ድንግል ማርያም ነው የጸነሰችው።
የሕያዋን እናት ድንግል ማርያም፣ እመ ሕያዋንም እናት እመ ሕያዋን ድንግል ማርያምን ጸንሳ ሳለች ግን የሕይወት የዋዜማ ዋዜማ ያለ ነው። ስለዚህ እመቤታችን ስትጸነስ ራሱ የዓለም ተስፋ ደርሷል ማለት ነው። የዓለም ተስፋ ዋዜማው ላይ ደርሷል ማለት ነው። ደርሷል። ስለዚህ ያ ሙቱ ተነስቶ አስከሬኑ ተነስቶ ሰላም አለ። ወዲያውኑ ሁሉም ሐዘኑን አቁሞ ትኩር ብሎ መመልከት የጀመረው ወደ ሐና ነው። ወደ ሐና ነው። ምንም እንኳን ለሐና ይህ ምስጢር ቢሆንባትም ሁሉ ግን ማድነቁን ትቶ ወደ ሌላ፣ በተለይም አይሁድ የሐናን እጅ መነሳት ወይም የሐናን ሰላም መባል የአስከሬኑን መነሳት አይደለም ጉዳያቸው የሆነ አጀንዳ የቀየሩት የቀየሱት ሌላ ነው። ወዲያውኑ ምናሉ? ከኒህ ቤተሰቦች የነበሩ የነዚህ አባቶች እነ ዳዊት እነ ሰሎሞን 40 40 ዘመን ነግሰው እንደ ሰም አቅልጠው እንደ ገል ቀጥቅጠው ገዙ። አሁን ደግሞ ከዚህ ተጸንሶ የሚወለደው ገና በማኅፀን ሳለ እንዲህ አይነት ድንቅ ነገር የሚያደርግ ከሆነ ሲወለድማ ምን አይነት ስራ ሊሰራ ይሆን ብለው ይልቁንም ሐናን እንደ ማክበር ሐናን በጥላቻ ተነሱባት ይላል። አሁን አንዳንድ እዩ እዚህ ላይ ሙቱ ተነሳ ብሎ ዝማሬ ይዘምራል እንጂ ይልቁንም ለሐና ክብር ይሰጣል እንጂ እንኳን ደስ አለሽ ብሎ ለእርሷ የሚገባትን ክብር መስጠት ይገባል እንጂ በሐና ላይ በጠላትነት መነሳት ነውር ነው፣ የነውርም ነውር ማለት ነው። ምክንያቱም የሞተው አካል ለምን ሞተ ብሎ ተሰብስቦ ሲያለቅስ የነበረ አካል የሞተው አካል ለምን ተነሳ የሚል አጀንዳ ግን መቀየስ አልነበረበትም። ስለዚህ ሐናን በጠላትነት ተነሱባት። ስለዚህ ሐናን በጠላትነት ሲነሱባት እግዚአብሔር የትኛውንም ስራ ያለ ምክንያት አይሰራው። ሐናን የእግዚአብሔር መልአክ መጥቶ ሐና ሆይ ወደ አድባረ ሊባኖስ ሂጂ፣ ሊባኖስ ወደሚባል ተራራ ውጭ፣ አይሁድ ወገኖችሽ በጠላትነት እየፈለጉሽ ነው። ስለዚህ ወደዚያ ሂጂ አላት። እመቤታችን ጸንሳ ሳለች ሐና እናታችን ወደ ስደት ሄደች። ወደ ስደት ሄደች። በዚህ ስደት ነው አሁን ተሰዳ ሳለች ደብረ ሊባኖስ ወይም ደግሞ የሊባኖስ ተራራ ላይ ሄዳ ሳለች እመቤታችንን በዚያ ነው። ለምንድን ነው አሁን ትልቁ የምናየው ሐሳብ ሐና እመቤታችንን ለምን ሰፈር አልወለደቻትም? ለምን ሰፈር አልወለደቻትም? ለምንድን ነው ተራራማ ቦታ ይዛ ሄደች? ለምንድን ነው ከከተማ የወጣች? ለምንድን ነው አይሁድ በጠላትነት የተነሱባት? ለምንድን ነው? አሁን ጉዳዩ ለምን ተነሳች አይደለም። ማለት ሙቱ አስከሬኑ ለምን ተነሳ፣ የሞተው ለምን ተነሳ አይደለም። አሁን በእኒህ አካላት ላይ ስራ እየሰራ ያለው ጠላት ቅድመ ጠላት ነው ማለት የመጀመሪያው። ምክንያቱም ከነዚህ የሚወለደው አሉ እንጂ ከነዚህ የምትወለደው አላሉ። አሁን እዩ እዚህ ላይ ልክ በመጀመሪያ የእስራኤላውያንን ታሪክ ስንመለከትም ፈርዖን አዋጅ አውጆ የነበረ ወንድ ልጅ እንዲሞት እንጂ ሴት ልጅ እንድትሞት አይደለም። ይሄ ደግሞ ሐሳቡ ከምን ጋር ይገናኛል ካል ልክ በመጀመሪያ ጊዜ ራሱ እግዚአብሔር ጥንተ ጠላት አድሮ ጥንተ ጠላትን ራሱ የነገረው በተለይም የጠላቱ ማደሪያ የነበረ ቤቱ የነበረውን እባብን እንኳን ሲረግም የነበረው ከሴቷ የሚወለደው ነው እና አንተን ራስ ራስህን ይቀጠቅጥሃል ያለው ትቀጠቅጥሃለች አለው። ይቀጠቅጥሃል። ስለዚህ አሁን እዚያ ላይ የነበረው ታሪክ ሁሉ ሐሳቡ የነበረ ዓለም የሚጠብቀው ዓለም ሲፈራው የነበረው የወንድ ልጅ ነው። የወንድ ልጅ ደግሞ ማን ነው ከተባለ ወልደ እግዚአብሔር ኢየሱስ ክርስቶስ። ኢየሱስ ክርስቶስ።
ለዚያ ይህንን ሁሉ ጠላት ስላወቀ ወዴት እንድትሰደድ አደረገ? ወደ ሊባኖስ ተራራ ወጣች ሐና። ወደ ሊባኖስ ተራራ ከወጣች በኋላ የወለደቻት ትልቅ ቦታ ላይ ነው። ሲቀጥል እመቤታችን የተወለደች ሐና ለብዙ ዘመን ካሳለፈችበት ቤቷ አይደለም። የወለደቻት በስደት ነው። ይሄ ደግሞ የምንረዳው ነገር ቢኖር ምን አለ ካል እዚህ ላይ የምንረዳው ሀሳብ ዓለም በሙሉ ስደተኛ ነበር። ዓለም ስደተኛ፣ ዓለም ቤት የለው፣ ዓለም ቤት የለው፣ ቤት አልባ ነበረ። ስለዚህ ሐና ምንም እንኳን አይሁድ በጠላትነት ይነሱባት እንጂ ሕይወትን ወይም ቤት የምትሰጠንን ወደ ቤታችን የምትመልሰንን እርሷን እመቤታችንን መውለድ ያለባት በስደተኞች ቤት አይደለም፣ እግዚአብሔር ከሌለበት ቤት አይደለም። የምትወለደው ስደተኛውን ዓለም መመለስ ስለሆነ የዚህች እናት መወለድ ስደተኛውን ዓለም መመለስ ነው። ስለዚህ ይህንን ስደት መመለስ የሚቻለው ደግሞ ተሰዳ ነው፣ ተሰዳ ነው። እና ለዚያ ይህንን ስደት ሐና ተሳተፈችው። እመቤታችን በስደት ተወለደች። ስደተኛዋን እናቷን ሔዋንን ከስደት ቦታ ትመልሳት ዘንድ ይህች እናት ተወለደች። ስደተኛዋን ለመመለስ በተለይም የቤተ ክርስቲያናችን ሊቅ ዮሐንስ አፈወርቅም በሃይማኖተ አበው ላይ ይላል፣ ምን ይላል? ወኮነት ፈዳይተ ዕዳሃ ለሔዋን፣ የሔዋን የዕዳ ደብዳቤዋ ከፋይ ሆነችላት። ምናልባት እመቤታችን ሔዋንን የካሰቻት፣ የሔዋን ካሳ የሆነቻት፣ ዳግሚት ሔዋን የሆነችላት አካላዊ ቃል ወልደ እግዚአብሔርን በመውለድ ብቻ አይደለም። ሔዋን እንደተሰደደች ዳግሚት ሔዋንም ተሰዳለች። ቀዳማዊቱ ሔዋን እንደተሰደደች፣ ቀዳማዊቱ ሔዋን በዓለም ላይ እንደተጠላች እመቤታችንም ተጠልታለች። ዓለም ልክ ከነገደ መላእክት፣ ነገደ መላእክት ምስጋናቸው እንዳይሳተፉ እንደሆነች ቀዳማዊቱ ሔዋን፣ ይችኛዋ እናት ግን ያችን የመላእክትን ድምፅ ከመስማት ርቃ የነበረች ሔዋን በዚች እናት አማካይነት ካሳ ተፈጽሞላታል። ካሳ ተፈጽሟል። ያችኛዋ እናት ቀዳማዊቱ ሔዋን እናታችን ጆሮዋ ሰምቶ የነበረ የጠላት ንግግር ነው። ይችኛዊቱ ሔዋን ግን ጆሮዋ የሰማላት ተፈስሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ጸጋን የተመላሽ ሆይ፣ የደስታ ምንጭ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው የሚል። ያችኛዊቷ ሔዋን እግዚአብሔር አትብሉ ያለሽ እኮ ያላችሁ እኮ ተመቅኝቷችሁ ነው የሚል ንግግር ነው የሰማች። ይችኛይቱ ሔዋን ግን እግዚአብሔር ከአንቺ ጋር ነው የሚል። ስለዚህ ያችን ሔዋን ካሳ የምትፈጽምላት ይችላል ዕዳ ከፋይዋ፣ ዕዳ ከፋይዋ እና ይቺ ዕዳ ከፋይዋ እመቤታችን ስለሆነች የሔዋንን ስደት ይቺ እናት ወላዲት አምላክ፣ ወላዲት አምላክ እርሷ ከማህፀን ጀምራ ስደተኛ ሆነች፣ ስደተኛ ሆነች። ሲቀጥልም እንዳልነውም ያ ቦታ ሊባኖስ ላይ እንድትወጣ፣ ተራራማ ቦታ ላይ እንድትወጣ የሆነበት ወንጌል የተመሰረተው ተራራማ ቦታ ላይ ነው። ምንም እንኳን የነገረ ድህነቱ ጅማሬ ይሄ ምሳሌው የእመቤታችን ምሳሌ ሆኖ የተመሰሉ ምሳሌዎችን በሙሉ ስንመለከት ተራራማ ቦታ ላይ የተመሰረቱ ናቸው። ለምሳሌ የእመቤታችን ምሳሌ የነበረው ከመጀመሪያው ጀምረ ስንመለከት የኖህ መርከብ ያረፈችው ተራራማ ቦታ ላይ ነው። አራራት ከተባለ ተራራ ላይ፣ ያ ተራራማ ላይ ያ መርከቡ ተራራማ ላይ ያረፈ። ሲቀጥል በሁለተኛ ደረጃ የምንመለከተው የቃል ኪዳኑ ታቦት የተገኘው ነቢየ እግዚአብሔር ሙሴ የተረከበው ከሲና ተራራ ላይ ነው። ከሲና ተራራ ላይ ያ የቃል ኪዳኑ ታቦት የተገኘው ከሲና ተራራ ላይ ሙሴ ወጥቶ ከጸለየ በኋላ ነው። እመቤታችንም ምስጢር የሆነች የኒህ ሁሉ ምሳሌ የሆነች አማናዊቷ የኪዳን አማናዊቷ መርከብ የምትገኘው ተራራማ ቦታ ላይ ነው። ስለዚህ የሐና ወደ ተራራማ ቦታ መውጣት ምስጢራት የሚገለጹበት ነው። ይሄ ብቻ አይደለም። በሐዲስ ኪዳን ራሱ ስንመለከት እግዚአብሔር ኢየሱስ ክርስቶስ አብዛኛውን ትምህርት ያስተማረው ተራራማ ቦታ ላይ ነው። ምስጢራትን የገለጹ ተራራማ ቦታ ላይ ነው። ምስጢረ መለኮት ብርሃነ መለኮትን የገለጹ ደብረ ታቦር ተራራ ላይ ነው።
ስለዚህ የእመቤታችን መጸነስ የእመቤታችን መወለድ ራሱ ምስጢር ነው ማለት ነው። ምስጢር ነው። ስለዚህ ያ ምስጢሩ ደግሞ ስለሆነ ምስጢሩ የሚገለጸው ለሚገባው ሰው ነው። ለሚገባው ሰው። ስለዚህ የእመቤታችን ምስጢር የሚገለጽላቸው ለሐና ለኢያቄም እንጂ ሐናና ኢያቄም ላሉበት ሰፈር ማህበረሰቦች አይደለም። ማህበረሰቡም አግሏታል እኮ። የተጸነሰችትን ጽንስ ገና በጽንስ አገለላት። ገና በጽንስ። ስለዚህ በጽንስ የተገለለችቱን ግን ያቺ ጸናሽ እናት ከባለቤቷ ጋር ይዛ ትሄዳለች፣ ተሰዳለች። ሲጀመርም ዓለም ስደተኛ ነው ብለናል። ዓለም ቤት የለውም። ያ ቤት አልባውን የነበረውን ትውልድ ግን ቤት ማስገኘት የምትችለው ይህች እናት። ለዚህም እኮ ነው ኋላ ላይ እንኳን ራሱ ይሄ አካላዊ ቃል ወልደ እግዚአብሔር ኢየሱስ ክርስቶስ ከተወለደ በኋላ በትክክል ቤት ያገኘንባት በእርሷ ስለሆነ ጽርሕ ንጽሕት አደፍ ጉድፍ የሌለብሽ የሚልክያስ አዳራሽ እንላታለን። አዳራሽ ቤታችን እሷ ናት። ቤታችን እሷ ናት። መቅደስ ምላት እሷ ናት። ስለዚህ ያ መቅደስ የሆነች እርሷ ደግሞ በትክክል ቤታችን ያስገኘችልን የቤታችን መሰረቱን የሰጠችን እርሷ ስለሆነች አካላዊ ቃል ወልደ እግዚአብሔር ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ላይ በአባቴ ቤት ብዙ ማደሪያ አለ። ብዙ ማደሪያ። አሁን ያ ቤትነቱ አሁን ያ ቤት የምናገኘው በእርሱ ነው ማለት ነው። ቤታችን ማለት ራሱ እግዚአብሔር ነው። በተለይም ሐዋርያው ቅዱስ ጳውሎስም ሲናገር ምን ይላል? የሰው እጅ ያልሰራው ቤት አለ፣ የማይፈርስ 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 ሕንፃ በእግዚአብሔር እጅ የተሰራ ጠበብ ምድራዊ ጠበብት ያልተመራመሩበት ወይም እነርሱ ያልደከሙበት። ስለዚህ ያንን ቤት ማግኘት የሚቻለው ይህች እናት ስትገኝ ነው። ይህች እናት ስትገኝ ነው። ዓለም ምግብ መመገብ የሚችለው በትክክል ክርስቶስ ህብስተ ሕይወት ነው ማለት የሚችለው እመቤታችን ህብስተ ሕይወትን ያስገኘችልን የምግብ ቤታችን ናት፣ መሶብ ወርቃችን ናት ካላለ ማመን አይቻልም፣ አይቻልም። ስለዚህ እግዚአብሔር ቤቴ ነው፣ እግዚአብሔር ቤታችን ነው፣ እግዚአብሔር መኖሪያችን ነው፣ እግዚአብሔር ማደሪያችን ነው ማለት የምንችለው ይህንን ማደሪያ ያስገኘችልን ስናውቅ እና ለዚያ እመቤታችን ቤት አልባውን ትውልድ ቤት ለመስጠት ተሰደደች። ቤት አልባውን ዓለምን ትውልዱን ለ5533 ዓመት ከ3 ወር እስከሚሆን ድረስ ያለውን ትውልድ ወደ ቤቱ መመለስ የሚቻለው ይህች እናት ስትወለድ ነው። ስትወለድና እንደገና አካላዊ ቃል ወልደ እግዚአብሔርን ጸንሳ ስትወልድ ብቻ ነው። አካላዊ ቃል ወልደ እግዚአብሔር ማግኘት የምንችለው በእርሷ ስለሆነ እርሱ ዓለምን በሙሉ ተመልክቶ ያገኘት ብቸኛ የእግዚአብሔር ዓይን ማረፊያ የሆነች የእግዚአብሔር ዓይን ማረፊያ። በተለይ እኮ እኔ አንዳንዴ በጣም በደንብ አድርገን ስንመለከተው እግዚአብሔር ኢየሱስ ክርስቶስ በሚያስተምርበት ወቅት በተለይም በማቴዎስ ወንጌል ምዕራፍ 8 ላይ ስንመለከት የመቶ አለቃ ታሪክ አለ። የዚያ የመቶ አለቃውን ታሪክ ስንመለከት ምን ይላል? ጌታዬ ሆይ ልጄ ታሟል እና አድንልኝ አለው ይላል። ወዲያውኑ ክርስቶስ መጥቼ አድንልሃለሁ አለው ይላል። እና በዚያ ወቅት ላይ ያለቃው ግን ያለው ምንድን ነው? አንተ አትምጣ፣ አዝዝ በቃልህ፣ ቃል ብቻ ተናገር፣ ቃል ብቻ ተናገር። ለምንድን ነው ሲባል የኔ ቤት ያንተ መስተናገጃ፣ ያንተ ማደሪያ፣ የኔን ቤት ያንተ እግር ይቆምበት ዘንድ አይገባም ብሎ ገለጸለት ይላል። አሁን እዚህ ላይ ራሱ ክርስቶስ የተናገረው እውነት እላችኋለሁ ከአህጉረ እስራኤል እንደ አይነት ሰው አላገኘውም ብሎ መሰከረለት። ደግነቱን፣ ትህትናውን ምን ያህል በጎ ሰው ነው። በተለይም ራሱን ምን ያህል እንዳየበት ማለት ይሄ መቶ አለቃ ክርስቶስ በእግሩ ብቻ መጥቶ ቤቱን ረግጦለት እንዲሄድ አይገባም ካለ አካላዊ ቃል ወልደ እግዚአብሔርን የምትጸንስ የምትወልደዋን እናት የጸነሰች ሐና ደግሞ ምን ትባል ይሆን?
ምን ትባል ይሆን? ምክንያቱም ሐና የእግዚአብሔር አያት ናት፣ የዚህ አካል አያት ናት። የእግዚአብሔር አያት ምን ያህል ክብር ይገባት ይሆን? ምን ተብላ ስትገለጽ ይሆን? ምክንያቱም አሁን ይሄ ግለሰብ የተናገረ መቶ አለቃው የተናገረ እግዚአብሔር ኢየሱስ ክርስቶስ መጥቶ ቤቱ ብቻ ገብቶ ሕመምተኛውን ድንሃል ዳን ማለት ብቻ ነው። ሌላ ነገር ውህደት የለውም፣ ሌላ ተሳትፎም የለውም። ሐና ግን ከእርሷ ከስጋዋ ስጋ ከነፍሷ ነፍስ የተከፈለችቱ የአካሏ ክፋይ የሆነች ልጇ ቅድስት ንጽሕት ወላዲተ አምላክ እመቤታችን አካላዊ ቃልን ጸንሳ የምትወልደዋ ነች። ስለዚህ የዚች እናት እናት መሆን የብቻ አይደለም፣ የሰማይና ምድርን የፈጠረው የሰማይና የምድርን ሰራዊት የፈጠረው የእግዚአብሔር አያትስ መባል ለእሷ ምን ይገባት ይሆን? ሲጀመርስ ለእግዚአብሔር አያትስ ምን አይነት ቦታ ይገባት ይሆን? ምን አይነት ቤት፣ የትኛው ቤት ይገባታል? የትኛው ሰፈር ብትኖር ይሻላል ለእግዚአብሔር አያት? በዚህ ዓለም እኮ መቼም በስልጣን ተዋረድ እንኳን ስንመለከት እንደው ከክልል የሚመጣ ከዞን የሚመጣ ከዚያ ከወረዳ ከፍ ብለን ስንሄድ ደግሞ ከፌዴራሉ የሚመጣ አካል የሚያርፍበት ሆቴል እኮ ይለያያል አይደለ? ማረፊያ ቦታ እኮ ይለያያል። ማረፊያ ቦታ ይለያያል። ስለዚህ ከወረዳ የሚመጣው ከዞን ከሚመጣው ጋር አንድ ማረፊያ ቦታ ላይ ያርፍ ይችላል። ከዞን የሚመጣው ክልል ላይ ከመጣው ጋር እኩል ላያርፍ ይችላል። አንድ አይነት ሆቴል ላይ ሊገባ ይችላል። ከክልል የሚመጣው ከፌዴራል ከሚመጣው ጋር አንድ ቦታ ላይ ያርፍ ይችላል። ይህንን ያህል በዚህ ዓለም ክብር ካለ የእግዚአብሔር አያት ለመሆን ለበቃች እናት ደግሞ ቦታ አይገኝም። ይልቁንም ስደተኛውን ዓለም መመለስም ያለ ስለሆነ ዓለምን ወደ ቦታው በትክክል ወደሚኖርበት ከእግዚአብሔር ጋር ወደሚኖርበት ቦታ ማምጣት የምትችልበት የቱ ነው ከተባለ ስደተኛ መሆን። ዓለም በመጻተኝነት የነበረበት ያ ስለነበረ ሐና ተሰደደች። ጽንስ በጽንስ የነበረች ገና ጽንስም የነበረችቱ ወላዲተ አምላክ እመቤታችንም በጽንስ ጀምራ ስደተኛ ሆነች። እመቤታችን በነገራችን ላይ እዚህ ላይ ለምንድን ነው በጽንስ ጊዜ ስደተኛ የሆነች ከተባለ እመቤታችን ዓለም የሚሰደደው አስቀድሞ በጽንስ ነው። ዓለም የሚሰደደው አስቀድሞ በጽንስ ነው። ዓለም በጽንስ ይሰደዳል ማለት ምን ማለት ነው ካል ዓለም በጽንስ ይሰደዳል ስንል ጥንተ ጠላት ዲያብሎስ ዓለምን የሚቆራኘው በጽንስ ነው። ዓለምን የሚቆራኘው በጽንስ ነው። ስለዚህ ገና በማህፀን ነው ስደተኞች ስደትን የምንጀምረው። ይሄ ትውልዱ 5533 ዓመት ይህን 33 ዓመት ብዬ የሚያነሳው ምን ነው? 33 ዓመት ከ3 ወር የሚሆነው ክርስቶስ መጥቶ ወደዚህ ዓለም ኖሮ በሰው ልጅ ላይ ተቆራኝቶ የነበረውን ቁራኝነት እስካስወገደበት ዘመን ድረስ ማለት እስካስወገደበት ዘመን ድረስ። ስለዚህ የዓለም ጥንተ መርገሙ ፍዳው የተወገደው ደግሞ መስቀል ላይ ስለሆነ ምንም እንኳን ከእርሱ ከአካላዊ ቃል ከወልደ እግዚአብሔር ከኢየሱስ ክርስቶስ እና እርሱን ከጸንሳ ከወለደች ከድንግል ማርያም ውጭ ማኅፀን ላይ ቁራኝነት የሌለበት ሰው የለም። እመቤታችን ብቻ ናት የማኅፀን ቁራኝነት የጠፋላት። የዓለም በማኅፀን ሲቆራኝ የነበረው ጠላት ያለፋት እርሷን ብቻ ነው። ያለፋት እርሷ ነው። ስለዚህ ያ እርሷ ግን በማኅፀን ቁራኝነት ተይዞ ገና ከማኅፀን ጀምሮ ስደትን የሚጀምረውን ትውልድ ስደት በቃ ይበቃል፣ የሚጠናቀቅበት ዘመን ደርሷል ለማለት እመቤታችን በጽንስ ገና በማኅፀን ተሰደደች። በማኅፀን ተሰደደች። ስለዚህ ከተሰደደች በኋላ እንዳልነው ሊባኖስ ተራራ ላይ ቆዩ። ሊባኖስ ተራራ ላይ ከሰነባበቱ በኋላ እመቤታችን ወላዲተ አምላክ ተወለደች። እመቤታችን ከተወለደች በኋላ እንዳልነው ሐናና ኢያቄም ቤተሰቦቿ ያሉት በስደት ነው። ያሉት በስደት ነው። ያሉት በስደት ስለነበረ አማራጭና አማራጫቸው የእነርሱ በዚያን ዘመን ላይ ያቀረቡት ምናልባት ዛሬም እንደ ሀገራችን የምናያቸው የግንቦት ልደታ ንፍሮ ይነፈራል፣ ንፍሮ ይዘጋጃል።
ያ ንፍሮ ከተዘጋጀ በኋላ ንፍሮ ቤት አይበላም። የሚበላው ውጭ ነው፣ በር ላይ ነው የሚበላው። ስለዚህ ይህንን ለምንድን ነው የምናደርገው? ለምንድን ነው ከተባለ ይሄ ውጭ ላይ የምናደርገው፣ ውጭ ላይ የምንመገበው፣ ንፍሮውን ውጭ ላይ የምንበላበት ምክንያት ያንን ስደት ማሰብ ነው። ተሰዳን የተወለደች፣ ያውም ደግሞ ምንድነው የተመገበች፣ ምንድነው የቀረበላት? አራሷ ሐና የተመገበችው ንፍሮ ነው። ገንፎ አልቀረበላትም። አራስ ዛሬ ላይ ተይዞ ተሄዶ የሚጠየቀው አይነት ምግብ ለሐና አልቀረበላትም፣ አልገጥማትም፣ አልገጥማትም። ስለዚህ ሐና ንፍሮ በልታ ነው ያንን የአራስነት ጊዜዋን ያሳለፈችው፣ አራስነት ጊዜዋን። እና ያንን ማስታወስ ነው በጣም ትልቁ ሀሳቡ እዚህ ላይ። ንፍሮ የምንቀቅልበት፣ ውጭ ላይ የምንበላበት ምክንያት ሐና ይችን እናት የወለደችልን ውጭ ላይ ነው፣ በስደት ነው የተመገበችው ንፍሮ ነው። ይህንን የበላች፣ ጥሬን የበላች ማለት ውጭ ላይ መመገቡ ዓለም ውጭ ነው ያለ፣ ከእግዚአብሔር ውጭ ነው ያለ። እግዚአብሔር የሌለበት ቤት ቤት ስላልሆነ፣ ቤት ስላልሆነ፣ ምክንያቱም እንዳልነው ዓለም ስደተኛ ስለነበር፣ ዓለም በሙሉ ስደተኛ ስለነበር፣ ቤት አልባ ስለነበር፣ ያንን ቤት አልባውን ትውልድ የመለሰችና ልትመልስ የተወለደች ይች እናት ናት። ይች እናት ናት። ደግሞ በተለይ ሊቁም ሲናገር ወስሉጥ ስምኪ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ስምሽ የሰለጠነ ነው ይላታል። ስምሽ የሰለጠነ ነው። እና ይሄ ሁሉ ትውልድ ሁሉ የሰለጠነበት የትውልድ ሁሉ ታሪክ መቀየሪያ ወይም መቀየሪያችን እሷ፣ የዓለም ታሪክ የተቀየረበት እሷ ስለሆነች፣ ለዚያ እመቤታችን በስደት ገና በጽንስ ሳለች ተሰደደች፣ በስደት ተወለደች። ሀሳባችንን ስንጨርስ ግን ይህች እናት ከተወለደች በኋላ ሴት መሆኗን አይሁድ ሲያዩ ሐናና ኢያቄም ከስደት ተመልሰዋል። ጉዳያቸው አይደለም። እንዳልነው የነዚህ የአይሁድ ትልቁ አጀንዳቸው ወንድ ነው። የአይሁድ ወንዱን መጥላታቸው ወይም መፍራታቸው ደግሞ እነርሱ አይደለም ሀሳቡ። ለምንድን ነው ከተባለ የጠላት ፍርሃት ነው። ዲያብሎስን የሚቀጠቅጠው ወንዱ ስለሆነ፣ ወንዱ ስለሆነ። ስለዚህ ፍራቻው ስለነበረ ሴት መሆኗን ካወቁ በኋላ ግን ሲመለሱ ምንም ጥላቻ አላመጡ አላመጡ። እና ይህች እናት ተጸንሳ ስትወለድ፣ ግንቦት 1 ቀን ላይ ስትወለድ ዓለም በሙሉ በዚያን ቅጽበት በብርሃን ተጎናጸፈ ወይም ብርሃን ሞላው ይላል። ምክንያቱም እርሷ ማን ስለሆነች? እመብርሃን ስለሆነች፣ የብርሃን እናት ስለሆነች። ስለዚህ ስትወለድ ብርሃን የበራላት፣ ዓለምን በብርሃን ያጥለቀለቀች እርሷ ስለሆነች ከጽንስ እስከ ልደት ድረስ ያለውን ታሪኳን በሙሉ ብቻ አይደለም፣ እስከምታርፍ የ64 ዓመት ዕድሜዋን ሁሉ ብናነሳ ተነግሮ ተነግሮ የማያልቅ መሆኑ ስለ የተረዳው ሊቁ ቅዱስ ኤፍሬም ምናላት? አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ፣ ስለ አንቺ የሚነገረውን ነገር መናገር የሚቻለው ማን ነው? ምን አይነት አንደበት ነው? ምን አይነት በተለይም እዚሁ ላይ ምንድነው ሲናገር ዕበያ ለድንግል ኢይትከሀል ለተነግሮ ይላታል። የድንግል ክብሯ ለመነገር አይቻልም፣ መናገር አይቻልም። ለምን ሲባል ሰማይና ምድርን የፈጠረውን ጌታ ጸንሳለች፣ ወልዳለች፣ ወልዳለች። እንግዲህ በጣም የሚገርመው እንግዲህ እዩት፣ እኛ ሕፃን ሆነን የእናታችንን ጡት እማዬ ጡት ስጪ ብለን እንለምናታለን። አደግ ስንል እንደው ከጡቱም አለፍ ስንል ምግብ ስጭን፣ ፍትፍት ስጭን ብለን እንለምናታለን። ክርስቶስ በዚህ ልክ ወላዲተ አምላክ ለምኗታል። እኛ እንደምንለምነው፣ እኛ የእናታችንን ፊት እንደምንናፍቀው በዚያ ልክ ሆኗል እርሱ። እኛ በእናታችን እቅፍ ቁጭ ብለን እንክብካቤ እንደሚደረግልን ሁሉ እርሷን በዚያ ልክ አድርጓለች። በዚያ ልክ አድርጓለች። ስለዚህ እግዚአብሔርን የታቀፈች፣ እግዚአብሔር ወደ እርሷ ቀና ብሎ የተመለከታት፣ ለእግዚአብሔር ውሃ ቀድታ የሰጠች፣ ለእግዚአብሔር ምግብ አዘጋጅታ የሰጠች እርሷ ብቻ ስለሆነች ስለ እርሷ መናገር አይቻልም፣ አይቻልም። በተለይም የቤተ ክርስቲያናችን ሊቅ ቅዱስ ኤራቅሊስ ደግሞ በሃይማኖተ አበው ምን ይላል? የዓለም የዕዳ ደብዳቤ የተደመሰሰብሽ ወይም መጽሐፈ ግዕዛንነ ይላታል።
የነጻነታችን ደብዳቤ ይላል። የነጻነታችን ደብዳቤ፣ የነጻነታችን መጽሐፍ። ስለዚህ ይቺ እናት ስለሆነች የእርሷን ልደት ልደታችን ነው። የእርሷ መወለድ የእኛ መወለድ ነው። የእሷ በስደት ውስጥ ቆይቶ መመለስ የእኛ ወደ ጥንት ቦታ መመለስ፣ የዓለም ታሪክ መመለስ ስለሆነ የእርሷን ልደት ስናከብር ይህንንና ይህንን ነገር አስበን ስለሆነ ከእመቤታችን ከወላዲተ አምላክ ከቅድስተ ቅዱሳን ከእርሷ ልደት ከበዓለ ልደቷ በረከት እንዲያሳትፈን ፍቅሯን፣ አማላጅነቷን፣ ጸጋና በረከቷ እንዳይለይብን የእርሷ መልካም ፈቃድ ይሁንልን። በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ አፍርተን እርሷን አመስግነው ጸጋና በረከት እንዳገኙ እንደ አባቶቻችን የእርሷን ፍቅር፣ የእርሷን ውዳሴ፣ የእርሷን ቅዳሴ እኛም ቅዳሴዋን ቀድሰን አስቀድሰን የእርሷን ውዳሴዋን ጸልየን ጸጋና በረከት እንድናገኝ የእርሱ መልካም ፈቃድ ይሆንልን። ወስብሐት ለእግዚአብሔር።
ፍስሐ ኮነ፣ ፍስሐ ኮነ በእንተ ልደታ።